So አሁን ላለንበት፣ አሁን አርብ አርብ የምንማረው ትምህርት አለ አይደለ? አሁን ላለንበት የህይወት ስርዓቶቻችን 50% ዞር ብላችሁ ብታስቡ ያመጣናቸው ነገሮች አሉ። ከዛ ካመጣ ተውሰን ነው። Unless the word of God renew ካላደረገ mind ኣችንን የተሞላው ማንነት ነው እየፈለቀ የሚወጣው። ለዚህ ነው በአይምሯችሁ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉ ብሎ ጳውሎስ ያለ። Renew ማድረግ አለብን፣ ማውጣት አለ። Ungodly የሆነ knowledge አይምሯችን ውስጥ አለ። Somebody born again ስለሆነ በአዲሱ ፍጥረት የህይወት ስርዓት ውስጥ ላይሄድ ይችላል። የሚያምነውን ሊኖረው ይችላል። አሁን still እግዚአብሔር መንግስት ውስጥ ገብቷል። በእግዚአብሔር መንግስት ውስጥ ያለውን በረከት ግን encounter ላያደርገው ይችላል። So ልጆቼ ሲወለዱ የመጀመሪያ ነገር ያደረኩት ነገር ምንድን ነው? ዘመዶቼ የሌሉበት ቦታ ነው የወሰድኩት። እኔ ግን አውቄ አይደለም፣ አውቄ አይደለም፣ ፈልጌ አይደለም፣ እንዲያዩዋቸው አልፈለኩም ቤተሰቦች መቼ። ከዛ ልጆችን ላክ ስባል አልልክም። ለምንድን ነው የምልከው አልኩ። አውቄ ጌታን አውቄ አይደለም፣ መጥፎ ናቸው ምናምን ብዬ አይደለም። ለካ system ኤ corrupt ሆኗል። በቤተሰብ በቃ I didn't forgive them፣ ይቅር አላልኳቸው። Corrupt ሆኗል mind። እና እንያቸው ሲል ፎቶ ልላክላችሁ ብዬ ፎቶ አልክም። የተንኮሌ ተንኮል። ልጆቼ ይህንን ይመስላሉ፣ ሲወለዱ ይሄ ነበሩ። ፈልጌ አይደለም። ክርስቶስ ኢየሱስ የተከፈተውን፣ በደሙ የተከፈተውን በር የሚዘጋብን የለም። እኛ ጥያቄያችን እሱን እንድንጠራጠር የሚያደርጉ በሽታዎችን ነው መንቀል ምንፈልገው። ምክንያቱም ጌታ ከከፈለልኝ ዋጋ ለምንድን ነው enjoy ማላደርገው? Why not? Tell me. ኢየሱስ ነፃ ሊያወጣኝ በዚህ ምድር ላይ እሱ ከደቀቀልኝ ለምንድን ነው ማንም አልካፈለው? Come on. ለምንድን ነው ኢየሱስ enjoy እንዳደርግ የፈለገውን ያንን የሰራልኝን ስራ enjoy ማላደርገው? በእሱ አትደራደሩ። ከሰይጣንም ጋር አትደራደሩ። ከአስተማሪዎች፣ ከሃይማኖት አስተማሪዎች ጋር አትደራደሩ። ደህንነታችሁ በመስቀል የተሰራ ነው። Enjoy አድርጉት። ያንን መሰረት ይዘን ግን ኢየሱስን በሁሉ አቅጣጫ ጌታ ማድረግ ነው የእኛ ትልቁ ስራ።
ዛሬ እግዚአብሔር በጌታ በኢየሱስ ክርስቶስ ስም ብዙ ሰዎችን ይገልጥላቸዋል። የቱ ጋር ጉዳዩ እንዳለ፣ የቱ ጋር ጉዳዩ እንዳለ፣ ከስሩ እንደደረቀች ማለት ስሩ ነው የተናገረው። ቅድም ስታወራ የሚገርም ነገር ነው የተቀበልኩት እና Christ እንድትደርቅ ያደረጋት ስሩ ላይ ነው ችግሩ፣ ስሩ ላይ ነው መፍትሄው። ስለዚህ ጉዳዩን ከስሩ ነው X ያደረገበት። Expire እንዲያደርግ ያደረገው communication ኑ ከስር ጋር እንደሆነ ያውቃል። ዛሬ እግዚአብሔር የሆነ የሚያስጨንቀንን ጉዳይ የቱ ጋር እንደሆነ ይጠቁመናል። ከዛ ደግሞ ከዛ ጉዳይ ጋር ያፋታናል። አንድ ሰውዬ ቤት ይሸጣል እና ባልና ሚስቱ የገዙት ቤት ሲያስፈራርማቸው ቤቱን በሙሉ ሸጠውላቸዋል። ግን አንድ ሚስማር ቤቱ ላይ ሰክቷል እና ይሄንን ግን የኔ ነው አላቸው። እና ምንም አልመሰላቸውም። እቺ ሚስማርማ ችግር የለውም፣ ቤቱ በርካሽ ነው የተገዛው፣ ይህን የመሰለ ቤትማ ለሚስማር ብለን አንተውም ብለው እሺ ብለው ተፈራረሙ እና ፊርማ እንትን ውሉ ላይ ሚስማሯ የኔ ነች ብሏቸዋል። እና ከሆነ ጊዜ በኋላ ሰውየው እየመጣ ኮት ይሰቅላል። ምንም ማድረግ አይችሉም። የእሱ ነው ሚስማሩ። እና የቤቱ እንትኑ ውበቱ ሲጠፋ የሰውየው ኮት ነው አንሹ ባክሽ አይባባሉም። ምክንያቱም የሰውየው ነው። ከሆነ ጊዜ በኋላ እየለመዱት ሌላ ነገር መጥቶ ሲሰቅል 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 ከሆነ ጊዜ በኋላ የሞተ ነገር አምጥቶ ይሰቅላል። የሞተ ነገር እያመጣ ይሰቅላል እና እየሸተታቸው መኖር አልቻሉም። እያስፈራቸው መኖር አልቻሉም። የሞተ ነገር፣ በጣም የገማ ነገር መጥቶ ይሰቅልባቸዋል። ከዛ ቤቱን ለቀው ወጡ። በሚስማሯ ምክንያት ቤቱን መኖር እየቻሉ ያቺን ሚስማር የኔ ነች ብሏል እና እሷን መንቀል አይችሉም። የእሱ ነች። Source ኡ እሱ ጋር ነው። ቤቱን ያስለቀቀቻቸው አንዷ ሚስማር ነች። Maybe ህይወታችን ላይ የፈቀድንለት እንዲያንጠለጥል የፈቀድንለት ነገር ይኖራል። እሱን እያመጣ እያንጠለጠለብን ህይወት ይሸታል እንላለን። ህይወት አይጣፍጥም፣ ጣዕም የለውም አስብሎናል። ያቺን ሚስማር እግዚአብሔር ያሳየን ጌታ።
ናችሁ።
ለምንድን ነው ጌታ ያለፈውን ነገር remind ስታደርጉ ትላላችሁ ማለት why? ለምን መንፈስ ቅዱስ remind አደረገ? የማይጠቅም ከሆነ፣ ምንም ነገር ከሌለው ሰው። Even እኮ በሕክምናው ዓለም scientifically ምንድን ነው በሕክምናው ዓለም ሰው ታውቃላችሁ የ Supreme Court ላይ judge ለመሆን ወይም ዳኛ ለመሆን ስትፈልጉ 40 ዓመት ወደኋላ check ያደርጋችኋል background ኣችሁን። Can you imagine? ተደፍራችሁ ከሆነ፣ ደፍራችሁ ከሆነ ይሏችኋል። አሁን judge ለምታደርጉበት ነገር ሚዛን ስለምታዛቡ we have to deal in the past ብሎ ያምናል። ይህንን እምላችሁ ይሄ በ secular world በሕክምናው ዓለም ያለውን ነው እያወራኋችሁ ያለው። አንድ ሰው በልጅነቱ በዛ እድሜው ከደፈረ ወይም ከተደፈረ አሁን ላለበት የዳኝነት ፍትሃዊ መስጠት ፍትህ መስጠት አይችልም። ሊያዛባ ይችላል። ምናልባት anger ሊኖርበት ይችላል ይላል። ለምሳሌ በወንድ የተደፈረ ሰው ወንድ ላይ ሲመጣ ፍርዱ ጤነኛ ላይሆን ይችላል። በሴት የተደፈረ እዛ ላይ እንደዛ ፍርዱ ጤነኛ ላይሆን ይችላል። ሳታውቁት አንዳንድ ሰዎች panic ውስጥ ይገባሉ። ለምሳሌ የተደፈረ እህት ያላቸው ሰው አይታችሁ ከሆነ ሴት ስትጠቃ ካየ እጁን መሰብሰብ ይጀምራል። ከየት ነው ያመጣው ይሄን ነገር? Because trauma ው attack ስለሚያደርገው ወንዶች ሁሉ ክፉ፣ ሴቶች ሁሉ የሚጠቁ አድርጎ ነው የሚያሳያቸው። የኔን life ላመጣላችሁ እችላለሁ። እዚህ ነው የእግዚአብሔር ቃል የተጻፈልን። We have to dig, guys. The word of God is a light። የእግዚአብሔር ቃል ብርሃን ነው፣ ብርሃን ነው። እኔ እግዚአብሔር ቃል የተጻፈው መንግስተ ሰማይ ሊያስገባኝ ብቻ አይደለም፣ ኢየሱስም በዚህ ምድር ላይ እንድኖረው እንጂ። Come on, guys። እንደዛ ከሆነ መጽሐፍ አያስፈልግም። ዮሐንስ 3:16 ይበቃኛል። እኔ በቃ በልቤ አምኜ መጽሐፉ እንዳለ መስክሬ መዳን እችላለሁ። በነገራችን ላይ የእግዚአብሔር መንግስት እኮ ማለት የእግዚአብሔር አገዛዝ ማለት ነው። የእግዚአብሔር መንግስት እግራችሁን አይገዛም፣ ልባችሁን እንጂ። የህይወት ስርዓታችንን ነው የሚገዛው። በፍጹም አይደለም። መንግስቱ እዚህ ውስጥ ነው የሚመሰረተው። So ይሄ የኢትዮጵያ ቤተ ክርስቲያን የማትደፍረው topic ቢኖር በእንደዚህ አይነት በ abortion ከእንደገና ደግሞ በመደፈር ውስጥ በ family abuse በማድረግ ውስጥ ያሉትን ነገር ሁላችን ስለተጨማለቀን ማለት ነው። አሜን። ያልተሰበረ ስለ ማን ማንን ያነሳዋል? ሊያነሳው አይችልም። ትላንትና አይታችኋል። ማሌት ሚላት ለተነሳባት የህይወት በጣም ከባድ ጭንቀት ምንድን ነው የተፈጠረባት? እናቷ በ2 ዓመት ሞታ ስትመጣ የሰፈሩ ሰዎች በእሷ ፊት ሰው እንዳይደለች አድርገው ስለ እናቷ አሟሟት ሲያወሩ በጣም ይጎዳል። ያ አድጎ society ውን እንድትጠላ ያደርጋል። ነግሬያቸዋለሁ። ሌጎስ ላይ በተደረገው ጥናት ህፃናቶች ለምንድን ነው እዛ ምድር ላይ በጣም gang ኦች የበዙ ሲባል አባት የሌላቸው ልጆች ሚረዳቸው የለም። ሲርባቸው ጎዳና ላይ ወጥተው ዳቦ ሲጠይቁ እምቢ ሲሏቸው ማህበረሰቡ ሲያድጉ ልጆቻቸውን ሲደፍሩ ልጆቻቸው ሲያለቅሱ ርኅራኄ የላቸውም። ምክንያቱም በልጅነታቸው መስታወት ዘግተንባቸዋል። ይሄ በዓለማችን ላይ ከፍተኛ የ gang መፈልፈያ ሌጎስ ነው። እመኑኝ። So we have to አትፍሩት። አሁን ትላንትና ጌታ ያሳየኝ በጣም ጌታን ስባረክ ያደርኩበት አንድ ጥበብ ምንድን ነው? እንፈራዋለን። ያ የተከደነውን የተበላሸው ህይወታችንን በ relationship የተበላሸ ህይወት አለን። በጣም በትዳር በብዙ ነገር እሺ እንፈራቸዋለን። በኢየሱስ ስም አታንሳብኝ አንልም። ብዙ ጊዜ በጌታ እሱን ሰውዬ ስሙን አትጥራብኝ። እኔ I remember አንዳንዴ በዚህ inner healing ላይ deliverance one to one deal ሳደርግ ቁጭ ብዬ ሰዎችን ሳወራቸው የሚገርማችሁ abuse ያደረጋቸውን ሰው ስም ስጠራ የሚወድቁ ሰዎች ብዙ አጋጥሞኛል። ስሙን እዚህ ጋር ይዛችኋል የሰውየውን ስም ለመጥራት ያቅታችኋል። Guys፣ ጨለማውን ከፈራችሁት ይከታተላችኋል። We have to deal። እንዳይከተለኝ የማደርገው መቆም አለብኝ። ጥበቡን ነው ዛሬ የምንማረው። ኢየሱስ በማቴዎስ ምዕራፍ 5 ላይ እንዲህ አለ፣ መስዋዕቱን አስቀምጥና ሄደህ ከወንድምህ ጋር ተስማማ። Don't forget that scripture። ከማን ጋር? መስዋዕቱን አስቀምጠ፣ መባህን አስቀምጥና ሄደህ ከወንድምህ ጋር ምን በል። እኔ በጣም ነው የደነቀኝ። እሺ ጥያቄ አለኝ ለኢየሱስ ልጠይቀው። Okay, in scripture አለ ሰውዬው ከሞተስ? So forgiveness is not about the person። የምትጣሉትም የምትታረቁትም በልባችሁ ነው ቅዱሳን። የምንጣላበትም የምንታረቅበት ሰውየው በህይወት ሳይኖር ቀርቶ still ቂምና በጣም ጉዳት ውስጥ ልንቀጥል እንችላለን። ሰውየው ከሞተስ? መጽሐፉ ሂድና ተስማማ ካለኝ ካላገኘሁት ምንድን ነው ማደርግ? You see, አሁን ጥያቄው አንድ ነገር ነው። ጌታ forgiveness ን ያካሄደው ከልባችሁ ጋር ተያያዘበት መያዝ እንጂ እግራችሁ ላይ አይደለም። ለምን በሉኝ፣ እግራችሁ ሄዶም ልባችሁ ካልተፈታ still ሰው ላይ አቂማችሁ ልትመለሱ ትችላላችሁ። ሂዳችሁ አግኝታችሁት አፊቱ ቆርባችሁ ቀን የምትጠብቁላቸው የጎዷችሁ ሰዎች ብዙ ናቸው በዚህ ምድር ላይ ቀን የምትጠብቁላቸው። So how I forgive him ነው ጥያቄው። ይህንን ነው። እችን ጥበብ ስሙኝ። So ሁልጊዜ በጣም ስሙኝ። ሁልጊዜ በአይምሯችሁ አንድ ሰው ሲጎዳችሁ ሄዳችሁ deeply time ኡ ላይ ቦታው ላይ ስትገኙ የጎዳችሁ ሰው አይታችሁ ከሆነ የስሜታችሁ ማንነት መቀየር ይጀምራል። የልባችሁ ምት መጨመር። እናንተ እኮ እዚህ ከሆነ ያላችሁ sorry፣ ይህንን ደጋግሜ ሳነሳው የተደፈራችሁበት ቦታ ሂዱ እስቲ። ያው ልባችሁ መምታት ይጀምራል። የጮኻችሁት ጩኸት ትዝ ይላችኋል። ያለቀሳችሁት እንባ፣ የለመናችሁት ልመና immediately brain ኣችሁ ላይ መምጣት፣ ሰውነታችሁ react ማድረግ ሲጀምር ልባችሁ ሊቆም እስኪዳዳው ድረስ ይመታል። So ምንድን ነው ማድረግ ያለብኝ? So ሀሳባችሁ ስሜታችሁ ሊቀይር ይችላል። መንፈሳዊው ዓለም ላይ connect ያደርጋችኋል። ሀሳባችሁ በጣም ከባድ ነው። ልባችሁ በጣም ከባድ ነው። ለዚህ ነው ትላንት እግዚአብሔር የነገረንን ጥበብ ነግራችኋል። ኢየሱስ አልፋ ነው፣ ኦሜጋ ነው። So God he's a future, present እና past ላይ አለ ጌታ። ክብር ሁሉ ለኢየሱስ ይሁን። That's the God we serve። እግዚአብሔርን እግዚአብሔር የሚያደርገው በአንድ ጊዜ ሁሉም ቦታ ላይ መገኘቱ ነው። ክብር ሁሉ ለኢየሱስ ይሁን። እኔ past ኤ ላይ በሐሳቤ እንጂ በ person ልገኝ አልችልም። ጌታ ግን past ኤ ላይ ቆሟል። Say አሜን በሉ አንዴ ቅዱሳን፣ አሜን። As a person ጌታ፣ praise God። As a person ኢየሱስ ጌታ ነው። As a person ጌታ ከ2000 ዓመት በኋላ ሄዶ መቆም ይችላል። ጌታ የጥላ መዘዋወር የለ። እኔ ዛሬ ላይ ነው ያለው። ትላንትና ያሞኛል። ትላንትናዬን በሐሳብ ነው መግባት የምችለው። ጌታ ግን ትላንትናዬ ላይ መቆም ይችላል። He can deal in my past ማለት ነው። That's the God we serve, guys. So አሁን እኔ ትላንትናዬ ላይ ለመሄድ ግን ኢየሱስን ይዤው መሄድ መቻል አለብኝ። ጨለማውን ለመዋጥ ከፈለጋችሁ ትላንትናችሁ የፈራችሁ ትላንትና ላይ እናንተ ከቆማችሁበት ጀምሩና በመንፈስ ዓለም ኢየሱስን ይዛችሁት ሂዱ። አትፍሩት። ትላንት ብቻችሁን ነበራችሁ። ነገሩን deal ስታደርጉ፣ ስትደፈሩ፣ ስትደበደቡ፣ ድምፅ ሳይኖራችሁ ሲቀር አንዲት እህት ትላንት ስናገር ሰምታለች። አልጋ ስር ቤተሰቦቼ አስረውኝ ከአልጋ ብረት ጋራ ይገርፉኝ ነበር አለች። How በጣም painful ነበር አይደል? ስትመሰክር ትላንት ጉልበት የላትም፣ ድምፅ የላትም፣ አቅም የላትም። ያንን deal ማድረግ አይችልም። ዛሬ ግን አቅም የሚሆናት ኢየሱስ አለ። ዛሬ ብርታት የሆናት ኢየሱስ አለ። ይኸውላችሁ ጌታ ይኸውላችሁ ልጄ የሞተበት ቀን deal ያላደረግኳቸው ችግሮች ነበሩ። እኔ በጣም ከባድ ስቃይ ውስጥ ነበር። አሁን በመንፈስ ሆኜ ጌታ ፊት ቆሜ እሱን ያዙልኝና አንድ በጣም የሚገርም anger problem አለብኝ። Okay፣ የ anger ችግር ነበረብኝ። በጣም ነው የምናደደው። ከዚህ በፊት ስናገር ሰምታችሁ ከሆነ አብዛኛው የመኪናዬ ፊት መስታወቱ የተቀደደ ነው። ካያችሁ የአሊ መኪና ነበር ማለት ነው።
የፊት መስታወቱን። ምክንያቱም መሪውን አልፌ መስታወቱን በእጄ እመታለሁ። ሰው መምታት አልፈልግም። Anger ማለት ነው። እና ሁሉ ስንጥቅ ነው መኪናዎች። በጣም ነው የምናደደው። ስሙኝ በደንብ አድርጋችሁ። አንድ ቀን እኔ እንዳይደለው ገባኝ። Something is not right። ለምን መሰላችሁ? አሊ እንዳልሆነ ያወቅኩት ከተናደድኩ በኋላ፣ መስታወቱን ከሰበርኩ በኋላ በእጄ ማብደው እኔ ነኝ። ለምንድን ነው የሰበርኩት? Why? Because I know አሊ has a kind heart። ልቤ ንጹህ ነው። መናደድ አልፈ something ግን የማልቆጣጠረው ኃይል ያንን ነገር ለበቀል ሲነሳ አየዋለሁ። Anger ውስጥ ገብቼ አገኘዋለሁ ራሴ። ይኸውላችሁ፣ በስጋችሁ ድካም የምታደርጓቸው ኃጢአቶች ወደ እግዚአብሔር ፊት ያመጣችኋል። መጽሐፍ እንደዚህ ይላል፣ እንደ እግዚአብሔር ፍቃድ የሆነ ሐዘን ወደ ንስሐ ያመጣችኋል አይደል? እንደ ዓለም ያለ ግን ወደ ሞት ያመጣችኋል ይላል። So ለካ ሐዘኖች ራሳቸው በጣም መጠርጠር አለባቸው። ከየት ተነስቼ ነው ያዘንኩት ብላችሁ። እንደ እግዚአብሔር ፍቃድ እንደ አዝናችኋል ይላችኋል ጳውሎስ። ከዛስ ወደ ቅድስና ወደ ትጋት አምጥቷችኋል ይላል። እንደ ዓለም ያለው ግን ሐዘን እሱ ሞት አለበት። ራሳችሁን ለምን ተፈጠርኩ ያሰኛችኋል ያጠፋችሁ ጥፋት። ምክንያቱም enemy ያንን ያጠፋችሁትን ጥፋት ይጠቀመውና አንተ እኮ ድንጋይ ራስ ስለሆንክ ነው ይላል። አንተ እኮ በምድር ላይ አትጠቅም፣ አንተ መቼም አትለወጥም። ከዛ ወዴት ያዘ? ወደ ሞት። ስለዚህ ጳውሎስ ሲናገር እሱ ምን አለ? እሱ የእግዚአብሔር ፍቃድ የሌለበት ነው አለ። የለውም ጌታ እዛ። ይሄ እንደ ዓለም ያለ ነው፣ ወደ ሞት ያመጣሃል፣ ወደ depression ያመጣል። አንዳንዴ ማዘናችን ጥሩ ነው። ሰባኪዎች ራሱ አይለዩልንም። ይህ ሰውዬ በቃ ስብር ብሎ ሲል ኃጢአተኛ ነኝ እኔ ኃጢአት ሰርቻለሁ ብለ ሰውየው ሲል እኔ ጠረጥራለሁ። ጌታ ወዴት ነው ያመጣ? ወደ ንስሐ ወይስ ወደ depression? I wanna know the result። ብዙ ሰዎችን ያጣናቸው በዛ ነው። በቃ ተጸጸትክ፣ ያደረግከው ነገር I understand። ባለፈው ህይወት ላይ የተሰሩት ነገሮች አንተን ያመጣ ወዴት ነው? እንድትበቀላቸው ነው ወይ? መታዘዝን በፈጸምን ጊዜ ያለመታዘዝን ለመበቀል እያነሳሳን ነው ወይ ያለው? ወደ ጸሎት ነው ያመጣን ወይ? ወደ ቅድስና ነው ያመጣን ወይስ ራሳችንን ጠልተን ከማህበረሰቡ እንድንነጠል ነው ወይ ያደረገን? ወዳጅ ነው ወይ ያሳጣን? So ጸጸቶቻችን ሁሉ መጠርጠር አለባቸው፣ በእግዚአብሔር ቃል መፈተሽ አለባቸው። So what happened? እኔ በተናደድኩ ቁጥር መስታወት ሰብሬ የመኪናዬን መስታወት ከመታው በኋላ የሚገርማችሁ ሞባይል ሁላ ሰብራለሁ። ከዛ I'm tired, like, man, I'm tired፣ ጌታ እኔ አልቻልኩም ብዬ 15 ቀን ጾም ጸሎት ያዝኩኝ። ጌታ አልመለስልኝም። አንድ ወር ጾም አልኩኝ። እንቱን source ኡን ለማወቅ ጌታ ፊት ነው የምላቸው። I need to know what happened to me። እግዚአብሔር ሆይ፣ አንዳንዴ እንትን ይሁን እግዚአብሔር ወይ ምነው አሳልፈ ሰጠኝ አትበሉ። ምን እየተሆነ እንዳለ የችግሩን source መፈለግ መቻል አለብን። ጌታ key ውን ይሰጠናል። እስቲ አሜን በሉ አንዴ። ትዝ ይላችኋል እንትኑን በለሲቷን ረገማት ይላል እና ኢየሱስ ከሄዱ በኋላ፣ በነገራችን ላይ በለሲቷን ሲረግማት አልወደቀችም፣ ቆማለች በለሲቷ። ለካ ስሩን ነው የመታው ጌታ። መንፈሳዊ ዓለም ታውቃላችሁ፣ አጋንንቱም እግዚአብሔርም ዓለም እርግማን ሲመጣችሁ ስሩን መጥቶ ነው። ትስቃለህ እየሳክ ደስታ ግን እዚህ ጋር የለም። ስሩን ነው የመታብህ። ለዚህ ነው እዛ ጋር deal ማድረግ አለብን። Source የቱ ጋ ነው mess ያደረግኩት? ለመንፈሳዊ ድርቀቶች የቱ ጋ ነው? ትሰው ትስቃለህ፣ አለባበስ አሪፍ ነው፣ አሰባበክ አሪፍ ነው፣ ግን በሞትኩኝ የሚያሰኝ life ኖር ውስጥ ኑራለ። ስለዚህ have to know where is the start፣ ይሄ problem የቱ ጋር ነው የተጀመረው? ስለዚህ ሲናገሩ ጴጥሮስ መጀመሪያ ያየው ዛፊቷንን አይብቀልብሽ ብሎ ኢየሱስ አለፈ ማለት ነው። እና ፒተርዬ ምንም አላወቀችም እና ሰላም ነው፣ ምንም አልተናም። ጌታ ግን spirit አደለ፣ ሄዶ ስሩን መቶታል። እና ለካ ከምንጩ ጋር source ከሚያገኝበት የሚያፈራበትን ያንን የዛፉን connection ነው የመታው። That's it. Time ይፈልጋል። Is matter of time። መንፈሳዊ ዓለም ላይ ስትነኩ matter of time እንጂ መድረቃችሁ አይቀርም። እዛ ጋ ነው deal ማድረግ ያለብን። አንዳንዴ ቶሎ ስላልወደቅን አልወደቅም ማለት አይደለም።
So ሄደን በጸሎት መፈለግ ያለብን የቱ ጋ ነው happen ያደረገው? ስሙኝማ፣ ሄደው ሲመለሱ ደርቃለች እና በጣም ጴጥሮስ ገርሞት ጌታ ሆይ አለ። ለኢየሱስ surprise አልተፈጠረም። በነገራችን ላይ ኢየሱስ ቃሉን ያምነዋል። ያን ሲመጣ ጌታ ሆይ ቅድም እኮ የረገምካት በለስ ደረቀች አለው። ኢየሱስ የረገማት ጊዜ እንደደረቀች ያውቃል። መንፈሳዊ ዓለም እመኑኝ guys፣ source ኡ ላይ ሄዶ ነው የሚመታው። እኔ አለቀስኩኝ ማለት ነው። ጌታ what happened to me? ምንድን ነው የተፈጠረው? ጌታ ሆይ እንዲህ አለኝ ጌታ። እየጸለይኩኝ በ vision የ5 ዓመት አሊን አየሁት። በራእይ ነው ማየው። እየጸለይኩኝ በ5 ዓመቴ እናቴን የፊት ጥርሷን የጎረቤታችን ልጅ አውልቋታል። እንደ ሲመታት ቆሜ እያየው ነበር። And I was 5 እና strength የለኝም እና ቆሜ ምን አልኩት? እገልሃለሁ አልኩት። አላወራውም። በልቤ I will kill you when I was growing አልኩኝ ማለት ነው። I was kid። በ vision ውስጥ ሌላውን አሊ፣ ትልቁ አሊ ትንሹን አሊ አየና ጌታ እንደዚህ አለኝ፣ እዚህ ጋ ነው የበቀል መንፈስ ያገኘሃለኝ። You have to deal it. I was shocked. አላበኝ፣ አደነገጥኩ። ጌታ እንዲህ አለኝ፣ now you know አለኝ ጌታ። Now you know ከማን ጋ deal። ለካ ከ emotion ጋር አይደለም deal እያደረኩ የነበርኩት ከ person ጋር ነው። This is the problem spiritual ዓለም ላይ ቁጣዎቻችን ፀሐይ ካስገባ እመኑኝ የሆነ ዓለም ተቆጣጥሮናል ማለት ነው። ከዛ ነው deliver መሆን ያለብን። ጳውሎስ ምን አለ? ተቆጡ፣ በቁጣችሁ ፀሐይ አይግባ። We have to find ከገባ ከከረመ something is not right ማለት ነው። Ground አግኝቷል ማለት ነው። እኔ right አለኝ እኮ የመናደድ፣ እናቴ ነው ጥርሷ የወለቀው። ስሙኝ፣ right ግን የለኝም እዤው ለማደግ። ለካ ከልጅነቴ እኔ አይገባኝም ነበር። I was grown with that mindset ለመግደል ማለት ነው። ሰው አንድ ነገር ሲነካ ቤተሰቦቼ፣ የሚገርማችሁ ነገር በ5 ዓመቴ በዛ spirit ተጠቃው። በ10 ዓመቴ የእናቴን ባለቤት እንጀራ እናቷን በድንጋይ መትቼ ልቡን ጥየዋለሁ። ከዛ በኋላ እያደግኩ ሲሄድ ክርስቲያኖችን ገድዬ ጀነት የመግባት ፕሮግራም ነው የነበረኝ። አርሲ ነገሌ ውስጥ all about killing mind ያለው killing። የቱ ጋ ነው attack የተደረግኩት? When I was 5 አገኛችሁ። So have to deal። ለዚህ ነው መንፈሳዊ ዓለም ላይ ድንገት የተከሰተ ነገር የለም። ይሄ ቂምና ጥላቻ አንዳንድ ነገሮችን ይሄድ so ምንድን ነው የሆንኩት? ጌታ የዛን የረዳኝ የዛሬ 15 ዓመት ሂድና deal አድርግ አለኝ። When you are 5 አቤት አልኩት። አሊ ማስለቀቅ ነበረብኝ። አሁን ከኢየሱስ ጋር የቆመው አሊ ሕፃን ልጅ ሆኖ የተጠቃውን አሊ ነፃ ማውጣት ነበረበት አልኩት ጌታን። ጌታ እኔ አልችለውም አልኩት። ያንን ማንነት እውቀቱም የለኝም። Deliver me, I have to take him back to my past ማለት ነው። ኢየሱስን ይዤው መሄድ ነበረብኝ። ብቻዬን አልችለውም። ዛሬ እንድንጸልይ የምፈልገው ይሄ ነው። የምትፈሩት ዓለም የተጠቃችሁበትን ጌታ ያሳያችኋል። ያቺ ሴትዮ እንዲህ አለኝ፣ አሊ አለችኝ፣ እኔ የዛሬ 40 ዓመት ብላ እዛ ሲያትል ላይ የነበራችሁ ሰዎች ትዝ ይላችኋል። ቆማ ስትመሰክር ደነገጠን። በአስራ ምናምን 11 12 ዓመቴ ነው አጎቷን የደፈራት፣ አጎቷን የደፈራት ደም በደም ሆኛለች። ሄድኩኝ። ከዛ ጊዜ ጀምሮ ልገለው ፈልገው ነበር አለች። ትልቅ ሴት ናት። አሁን ወደ 60 ምናምን ናት። ልብ አድርጉ። Yes ዲቦ፣ yes, she was there። እንደዚህ አይነት ሁኔታ ላይ ያለበለዛ ስሙኝ፣ በጣም እንደው በጌታ ፍቅር ስሙኝ፣ በጣም ስወዳችሁ ስወዳችሁ፣ በተለይ ልጅ አስተዳደጋችሁ ላይ affect ያመጣል። በጣም affect ያመጣል። ልጆቻችሁን ሳታውቁት control ታደርጋላችሁ። በጣም ስሙኝ፣ ይህንን ነገር ስሙኝ። ልጆቻችሁ ሳታውቁት ይደፈራሉ ብላችሁ አትናገሩ። የሚሰጣችሁ መረጃ ግን ልጆቻችሁ abuse እንደሚደረግ፣ ስለዚህ ልጆቻችሁን ሳትወዱ በግዳችሁ control ማድረግ ውስጥ ትገባላችሁ። አትውጣ፣ አትግባ። Relationship ላይ trust ይጠፋባችኋል። የምታገኙትን ማንንም relationship ኦች ማመን ያቀታችኋል። ምክንያቱም by force ተጠቅታችኋል። ስለዚህ ልባችሁ reject ያደርጋል። ጓደኝነትን reject፣ ወዲያውኑ body ያችሁ respond ያደርጋል። ምክንያቱም የተጎዳ ማንነት ነው ያላችሁ። ወዲያው react፣ ምክንያቱም በልጅነት መከላከል ስላልቻልሽ፣ መከላከል ስላልቻ አሁን ስላደገ body አትሰጥ፣ በልጅነት የተጠቃው ይበቃል ይላል። ራሱ ነው react የሚያደርግ። ወዲያው መልስ ድብ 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 ይላል። ምክንያቱም የትኛው አለ ያኔ አቅም ሳይኖረት የተጠቃው የነፍስ part አሁን አቅም አግኝቶ aggressive ይሆን፣ ዩ ካን ተች ሚ ኤኒሞር ትላለህ። መቼም አትጎዳኝም ማለት ትጀምራለህ። መቼም፣ ምክንያቱም አቅም በሌለ ሰዓት የተጠቃው ጥቃት አሁን ጤነኛ የሚያፈቅር ሰው የሚወድ የገዛ ልጆችን control ማድረግ ትጀምራለህ ማለት ነው። የብዙ ሰዎች ልጆች abuse የተደረጉት በዚህ ነው። If you check trauma ው ስላለ ልጆቻቸውን deal ማድረግ አይችሉም። ደግሞ በጣም fake የሆነውን ልንገራቸው። ልጆቼን ምንድን ነው ልቤ እስከሚጠፋ ወዳለሁ ይላል እናቶች። ቅድምም በሀመርም ብላለች እና I can tell what happened to her፣ ልነግራችሁ እችላለሁ እሷ ላይ ምን እንደተፈጠረ for sure። እዚህ ውስጥ ምሰሚኝ ከሆነ፣ እየሰማሽኝም ከሆነ እንድነግራችሁ እችላለሁ። ልጆቻቸውን abnormal የሆነ control የሚያደርጉ ሰዎች I'm telling you ባይደፈሩ እንኳን የሆነ ነገር አለ የተከናወነ አይደለም። አምዬ የማወራው ነገር ስህተት አይመስለኝም። የማወራው ነገር practical life ስለማወራ ነው ደፍሬ የማወራው guys፣ life ስለማወራ ነው። So እዛ ጋር የተከናወኑት ነገሮች defend mechanism life ኣችሁ ይፈጥራል። ከዛ በኋላ ምትላችሁ no አልሰጥም ራሴ ልጆቼን ይሁላችሁ። Fake የሆነውን አስተዳደግ ልንገራችሁ። የልጆች አስተዳደግ እኔ ልጅ ያለ ልጆች መኖር አልችልም ምናምን ይላል ማለት ነው። ያለ ልጆች መኖር ስለማችል የተጠቃ ማንነት ስላለ ልጆችን control በማድረግ ነው ማዳን የምትችል ይመስል ትይዛቸዋለህ። ልጆቹ control ምን ሆነ ባላችሁን control ታደርጋላችሁ። I'm sorry to say this. I'm so sorry ይሄንን ስናገር ባላችሁን እንዳይወጣ እንዳይገባ ታደርጋላችሁ። እናንተ የሚመስላችሁ ያፈቀራችሁ ነው። አይደለም፣ አይደለም። ፍቅር እረፍት ነው። ጌታን ፍቅር እረፍት ነው። ፍቅር trust ነው። ሂዱና ቆሮንቶስን አንብቡ። Trust ነው። እፉ ነው የምትሉት። ክብር ሁሉ ለኢየሱስ። ታርፋላችሁ። የላችሁማ የተጠቃ ማንነት የላችሁ። ዩካንት በቃ ሲያወራ የማዳመጥ እድል ትሰጣላችሁ። ምን ሊል ፈልጎ ነው ማሰብ ይጠፋባችኋል። ምን ሊል ፈልጎ ነው የመጣው? ከዛ ነው rejection ነው guys፣ rejection ነው። ፍቅራችሁን መግለጥ የምትፈልጉት በ force ነው። That's what happened to us, guys. So ፍቅር አንዳንዶቻችሁ ደግሞ አታምኑም ይላችሁ፣ ይህንን ከመንፈሴ ነው። አንዳንዶቻችሁ አታምኑም። ወድሻለሁ የኔ ውድ የኔ ምናምን ስትባሉ ነው የምትሉት። ገባችኋል? Like ኧረ ኧረ ስንቴ ተሸወድኩኝ ነው የምትሉት። Mechanism ኡ ይፈልቃል ከዚህ ውስጥ ማለት ነው። What happens ስሉ because in the childhood something happened to you, that's why, that's why, guys. በጌታ ፍቅር ልለምናችሁ ቅዱሳን፣ በጌታ ፍቅር ልጠይቃችሁ፣ ልጆቻቸውን አስረው ቤት ውስጥ ያስቀመጡ ሰዎች አውቃለሁ። ልጆቻቸው አስረው እንደዚህ ይሉኛል። በአበሻ ተረት አለ፣ ፈሪ ለእናቱ ነው፣ ስለዚህ ይቀመጥልኝ ይላል። እኔ ጥያቄ እና ልታገቢው ነው ወይ ያሳደገሽ? I'm sorry ስለው ግን ትክክል ነኝ። አሜን፣ ትክክል ነኝ። እንዴ አሳድጋችሁ እኮ ለሰው ልድሩት ነው። አገኛችሁ። አሳድጋችሁ እኮ ያንን ልጅ ወይም ያችን ልጅ ያሳደጋችሁትን አካል ለሰው ነው የሚሆነው። ስለዚህ እናንተ ማታገቡት ከሆነ በእናንተ ሁኔታ ልጁ ማደግ የለበትም። መጽሐፉ እንደዛ ነው የሚለው። ሁሌ የምትሰሙት ቃል አለ። ልጅህን በምትሄድበት መንገድ ምራው አላለም፣ በሚሄድበት እንጂ። መላቀቅ አለበት ልጅ።
ንቅል ብሎ መውጣት አለ። በሚሄድበት፣ በምትሄድበት አይደለም፣ በሚሄድበት። እስቲ በሉ ከኔ ጋር፣ በሚሄድበት በሉ፣ በሉ ከኔ ጋር፣ በሚሄድበት፣ በሚሄድበት። He has a destiny. He has his own destiny. የራሱ እግዚአብሔር የጻፈለት ያዘጋጀለት ማንነት አለ፣ destiny አለ፣ የወሰነለት ቦታ አለ። እኔ ባላደራ ነኝ ለልጄ፣ ለልጄ ባላደራ ነኝ። ነግሬያቸዋለሁ። በጣም ወዳት ልጄ ቲሚራ እንዲህ አለች፣ አባ አለች፣ በጣም ጉድ ያረኳትን እዚህ ሚዲያ ላይ ተናግሬያለሁ። ልባችሁ ውስጥ እንዲቀረቀር ፈልጋለሁ። የሆነ እንዲህ አለችኝ፣ Dad አለችኝ፣ you know what? በጣም smart ናት። በጣም በጣም፣ ያው አቢ friend ዷ ናት ታውቃለች። በጣም genius። ምን ብትለኝ ጥሩ ነው? አባ አለችኝ ወይ ስላት ማገባውን እኮ አንተ እንድትመርጥልኝ ነው የምፈልገው አለች። አዋ ይሄ አልኩኝ ማለት ነው። መጀመሪያ man, like, I'm just old, በቃ old school ሆን ማለት ነው። ቤተሰባችን እንዴት ድንቅ ነው አልኩኝ ማለት ነው። ልጄ እኔ የምመርጥላትን ልታገባ ነው። ምን አይነት በረከት ነው በእኔ፣ በቃ በአባቷ እንትን ስር ናት ብያልኩኝ። ጌታ እንዲህ አለኝ፣ አይደለም control አርጋት እኮ ነው አለኝ። ለካ እትት ብዬ ነው manipulate አድርጊያት እንጂ አሳምኛት አይደለም። ለካ እኔ አቅልሻለው በጣም ሲበዛ ለካ ልጅቷን ምን አድርጊያት አለው? ያንተ ምርጫ። ደነገጥኩኝ። ያንተ ስራ አይኗን መክፈት ነው፣ የኔ ስራ እሷን ማሳደግ ነው አለኝ እግዚአብሔር። ለካ I did something wrong. ምን ማድረግ ጀመርኩ? Wow ቲም አልኳት። እኔ አንድ ነገር ነው ማድረግ ምንድን ነው ማድረግ ያለብኝ? በምትሄድበት መንገድ ነው wisdom መስጠት። ከዛ እንዲህ አልኳት፣ ስታመጪው አይልሻለው እንጂ እኔ ይዤልሽ አልመጣም አልኳት። አባ ለምን አለች ማለት ነው። ምክንያቱም by default እኔን ይኸውላችሁ እናቴ አላሳደገችኝም። በደንብ አድርጋችሁ ስሙ። አባቴ አላሳደገኝም። አክስቴን ያሳደገች። በደንብ አድርጋችሁ ስሙ። መጥፎ አስተዳደግ ነው ያደግኩት። እና ባለቤቴ like እኔ የምልህ ምን ችግር አለው አድረው ቢመጡ ሲል ምን ችግር አለው ሄደሽ አንቺ አድረሽ ብትመጪ አልኩ። ሰው ሚስቱን ይልካል። ሰው ሚስቱን ይልካል። ሰው ነው ሰው ሚስቱን እኮ ነው መደበቅ የነበረበት። How I was corrupt ማለት fear ማለት ነው guys, fear, because I was tortured when I was kid. ቤተሰቦቼን ዘሮቼን ማመን አቃተኝ። Exactly, አልቻልኩም። እመኑም አትመኑም ባለቤቴን ደሟን ጨርቋን አጥቤ every ነገር ያራስኳት እኔ ነኝ። ቤተሰብ አልፈልግም። ወጥች ገንፎ ገንፎ ለመጀመሪያ ጊዜ ሳቁ። ምን አለባችሁ? ገንፎ እንደዚህ ብዬ የምጠላውን ገንፎ የሰራሁት ራሴ ነኝ። ለምን ሲባል ማንም እንዳይመጣ ብዬ። Are you with me, guys? You see how እንዴት አድርጎ እንዳሳደገኝ ጌታ በቃሉ ብርሃን እስኪያበራልኝ ድረስ አልነበርኩም እኔ ማለት ነው። እግዚአብሔር ስጉድ አደረገኛ። አሜሪካ አውጥቶ እኔና ልጆቼ ነጠለን። ሲነጥለን ለካ እኔ control የማላረጋቸው የማላሳድጋቸው የእኔ ባላደራነት ነው የታየኝ። ወይኔ ነው ያልኩት። አሁን ቤት በኩል ላሳድጋቸው እንዴት mentor ላድርጋቸው? You know what I'm saying? ለካ ungodly soul tie ውስጥ ገብቼ ሞቼ ነበረ guys። መራቄ ለእኔ በረከት ነው የሆነው። ክብር ሁሉ ለኢየሱስ። በጣም ነው ምላችሁ እግዚአብሔር ጌታ ያ እንኳን በልጆቼና ባለቤቴ ዘገዩ፣ እንኳን አልመጡ አልመጡ። እመኑኝ ልጆቼ መንፈሳዊ አይሆኑም ነበረ። ጌታ ምስክር ብዬ ጌታ እንዲህ አለኝ፣ እኔን አሁን የሚፈሩበትን ፍርሃት መቼም አይፈሩም ነበር አንተ ብታሳድጋቸዋል። ምክንያቱም እኔ ስላሴ ሆንላቸው ነበር። እመኑኝ አብ ሆን ነበር፣ ወልድ መንፈስ ቅዱስ ሆኜ አሳደ ነው መሆንላቸው። I will control them the whole day life. I'm telling you. ወንድ እንዴት እንደሚረብሽ አውቃለሁ። ስለዚህ አልሰጣቸውም አሳልፌ፣ ግን ለሰይጣን መስዋዕት አደረጋቸው ነበር። ጌታ ጀግና አይደለ? እኔ አንተንም ልጆችን እንፈልጋለሁ ብሎ ነጠለንም። እያመመኝ 6 ወር ነው የታመምኩት ከልጆቼ መለየት። I was in the pain because of my kids. አመመኝ ነው ምላችሁ። እኔና ጌታ እናውቃለን።
የእግዚአብሔር የእጅ የጥበቡ ስራ የገባኝ ከ6 ዓመት በኋላ ነው። ባነንኩኝ፣ "Man, you are so wise" አልኩት ጌታ፣ አንተ wise። ምክንያቱም ልጆቼ ጠዋት ተነስተው ኢየሱስ ሲሉ፣ ከሰዓት ጌታን ሲወዱልኝ ምናምን፣ "Man, this is what I want." ይሄ ነው dream ኤ። እግዚአብሔር እንዲህ አለኝ፣ አታመጣው ነበር፣ you will control them። እመኑኝ፣ እመኑኝ፣ I'm the controller አደርገው ነበር። ሽንት አላሸናቸውም። ሽንት ነው ብለህ አላሸናቸውም፣ አላብደብደም because I was attacked። ከነጠለኝ በኋላ ግን አስተማረኝ እግዚአብሔር። ነጥሎ ነው ያስተማረኝ እግዚአብሔር። አንዳንዴ ብቻችሁን ሲያደርጋችሁ እድሉን ተጠቀሙ ለመብሰል። ሳታገቡ ስትዘገዩ እድሉን ተጠቀሙ። አንዳንዶች አፍጠው ያዩኛል። ተጠቀሙ እድሉን። እግዚአብሔር ሳይሰጣችሁ ሲቀር okay, how I can manage፣ እንዴት ነው ከ fear እምወጣው ነፃ እጄ ሳይገባ? እኔ እኮ አንዳንዶች ይገርመኛል። ሳያገቡ ይቀራሉ ለሚያገቡት። ይህኔ ምን አባቱ እየሰራ ይሆን ይላሉ። አልተዋወቁትም እኮ። Okay፣ አልሰማችኝም፣ አልሰማችኝም። ያምያ አላገቡትም። ሰውየው እኮ እንትን ዘርፈነሽ ይሁን ስሙ ዘርፍ ብቻ ብቻ የሆነ ዘለቀ ይሁን ዘለቀባቸው ይሁን idea ው የላቸውም። አሁን ምን አባቱ እየሰራ ይሆን? አሁን የት ነው ያለው? አሁን በዚህ ሰዓት እኔ አጋጥሞኛል። ጌታ what happened? ምን ተወልዷል አልተወለድም? የት ነው ያለው ይህ ሰውዬ? ስለዚህ ቀልድ ይመስላል አይደል? Trust me፣ ይህን እኮ እኔ ራሴን ጠብቄለት በቅድስና ምንም ኃጢአት ሳልሰራ ምን አባቱ ይሄው ጌታን ፈርቼ እየተቀመጡ መድኃኔዓለም ሳታይው እንደዚህ ያነደድሽው የመጣ ጊዜማ አለቀ ማለት ነው። በቃ አለቀ ማለት ነው። እዚህ ታጠቡ መጀመሪያ። Wash from your past. Be ready at the body of Christ. Bride ዋን እኮ ንጹህ ያደረጋት ኢየሱስ እኮ ሊያገባት ያለው ሙሽራ እኮ እየጠበቃት ያለው እስኪያነጻት ድረስ ነው። የፊት መጨማደድ እንዳይኖር። እስኪ አንዴ አሜን፣ አሜን፣ አሜን። Praise God፣ ሃሌሉያ። ሊያገባት ያላትን እኮ ነው። That's the picture of the marriage አይደለም እንዴ? ኤፌሶን ምዕራፍ 5 ላይ ያችን bride ዋን የፊት መጨማደድ እንዳይኖርባት ራሷን እንድታጥብ በመንፈስ ቅዱስ አማካኝነት እየጠበቀ ነው ያላት ሊያገባት ያለው ጌታ። እንዲሁም ልታገቡ ባለበት ጊዜ you have to use your singleness to clean yourself. Come on. በሌለበት ዓለም ትዳር ውስጥ አትግቡ። አሁን እኮ አንዳንዶቻችሁ አግብታችኋል፣ ሰውየው ግን የለም፣ ግን ባለትዳር ናችሁ። You control your manage in your mind every ነገሮች ጨርሳችኋል። እዚህ ጋር በነገራችን ሴቶች ባል ናችሁ፣ ባሎች ደግሞ እህት ሆናችኋል። እዚህ ውስጥ mind በማድረግ እኔ ሲመጣ እንዲያርጌ ምራራሮራ ምናምን ብለህ you just picture him, the person, because soul ኣችሁ healed ስላልሆነ፣ ነፍሳችሁ healed ስላልሆነ እንዴት manage ማድረግ እንዳለባችሁ። ሲጀመር ሴት ከሆንሽ manage ሊያደርግሽ ነው የሚመጣው። አንቺ ስራሽ መጽዳት ብቻ ነው። እስኪ አሜን በሉ፣ አታፍጥጡብኝ። አይደል? ኤፌሶን ምዕራፍ 5 እሷ ልትቀደስ እሱ ሊመጣ ነው እኮ አይደለም? እስኪ አሜን በሉ በጌታ። እንደዛ እኮ ነው የእሷ ስራ to clean። ምክንያቱም the boss, when he come, I'm not calling the boss, but he's the head, ሲመጣ easily ነው flow የሚያደርገው ማለት ነው። አሁን ግን ከብዳችሁ ነው የምትጠብቁት። እንትን ያለው እንትን የሆነ ምናምን ብላችሁ heavy ሆናችኋል። እንትን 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 በዛ በጣም heavy ስለሆናችሁ ሲመጣ አያንቀሳቅስም፣ እናንተ ታንቀሳቅሱታላችሁ። The church, she has to be ready, clean እየሆነች። እስኪ በጌታ እህቶች ብቻ አሜን በሉ። አንድ አሜን፣ አሜን፣ አሜን። Come on. አሜን፣ አሜን። ጌታ ይመስገን። አሜን። ቅዱስ አሜን። ሃሌሉያ፣ አሜን፣ ሃሌሉያ። ንጹህ የሆነች ነው ሴት መጠበቅ ያለባት። ወንድስ እየተገዛ ለጌታ። ታውቃላችሁ፣ ኤፌሶን ምዕራፍ 5ን corrupt ያደረጉ ባለትዳር አስተማሪዎች ምናምን አሉ። ትገዛ ተብሎ ተጽፏል ምናምን ይላል ማለት ነው።
የእኔ ጥያቄ እኮ እንትኑ ስታየው መጽሐፉን የክርስቶስ ራስ እግዚአብሔር ነው፣ የወንድ ራስ ደግሞ ክርስቶስ ነው። ከዛ በኋላ ነው የሴት ራስ። እና አንተ ያልተገዛውን እሷ እንድትገዛልህ ከሆነ slavery ነው ማለት ነው። ስለዚህ መጽሐፉን በትክክል የምንተረጉመው ከሆነ አንተ ተገዝተሃል ወይ ነው ጥያቄው። አንተ ያልተገዛለትን ያንን ማንነት ሳትይዝ እዚህ ጋር ተገዙልኝ የሚል አታጨናብሩ ለማለት ያህል ነው፣ እንደው context ኡን ለመጠበቅ። ወንድ መገዛት አለበት። ምክንያቱም head ነኝ ካልክ አንተም head አለ አይደለ እንዴ? ኢየሱስ ምንም አምላክ ቢሆን ለአብ ተገዝቶ ነው ያለው። He's under the Father. So who are you now? You tell me. አንተ ለምንድን ነው እንዲህ ያላረግሽው ብለህ ትላታለህ እሷ ማለት ነው። ጥያቄ እኔ ማቀርብልህ አንተ ተገዝተሃል ወይ? So ያንን flow ካልጠበቀ slavery ነው የሚሆነው ማለት ነው። You are miss something. So እንዴት ነው ሚስት የምትገዛልህ? ምክንያቱም አንተ አልተገዛልህ። ያልተገዛ ሊገዛ በፍጹም አይችልም። ያንን flow መጠበቅ አለበት ማለት ነው። Are you with me, guys? So እህቶች የምነግራችሁ ነገር ወንድሞችም clean እናድርግ past ኣችንን፣ የተጎዳንባቸውን እነዛን ዓለም እናንጻቸው፣ እንቀድሳቸው፣ እንቀድሳቸው። In essence ምንድን ነው? Corrupt ከሆነ emotional attack ነፃ መውጣት መቻል አለ። እዚህ Supreme Court ላይ ባለፈው አንድ ሰው ትራምፕ ነው የመረጠው እና ሲመርጥ ልጅነቱ ላይ በጣም እኮ ያስቃል። ትምህርት ቤት ውስጥ ምግብ እየቀማ ይበላ ነበር ተብሎ የዛሬ 80 ዓመት ማለት ነው። የዛሬ 80 ዓመት kindergarten ውስጥ የተማረበት ትምህርት ቤት ውስጥ አመፀኛ ነበር፣ ለአስተማሪው አይገዛም። እንዳም ሲባል ታዲያ አሜሪካ ሕዝብ ላይ በቀላሉ ፈርዶ ፍርድ ያዛባል ተብሎ አቆሙት። ልጄ ላሙሄል ወይ ወይን ጠጅ መጠጣት ለነገስታት አይገባም፣ ጠጥተው ሕግ ያዛባሉና አለ ምሳሌ ምዕራፍ 31 ላይ። አይገርማችሁ? ኃጢአት ነው አላለም ወይን መጠጣት፣ ሕግ ያዛባሉና፣ ስለዚህ እንዳትጠጡ፣ ለምን ፍርድ ታዛባለ። I hope እየሰማችሁኝ እንደሆነ አምናለሁ። አሁን ምንድን ነው ኃጢአት አይደለም፣ corrupt የሚያደርገን any system ኦች disconnect ማድረግ መቻል አለብን። Heaviness የሚፈጥሩብን so ልጆቻችን ለምን ተጎዱ፣ relationship ኣችን ይህንን እንድታዩ በእግዚአብሔር ፍቅር እጠይቃችኋለሁ። So what is አሁን solution ኑ ምንድን ነው? Let's take him Jesus፣ ኢየሱስን ወደ ኋላ ይዘነው እንሂድ የተጎዳንባቸውን ዓለም። እኔ አሁን ብቻ አይደለም፣ this week fast አድርጉ፣ ጹሙ በእግዚአብሔር ፊት ለፊት። እግዚአብሔር ፊት ብቻ አታውሩ፣ እሱ መጨረሻችሁ ላይ ያውራ። Deal አድርጉ። በጌታ ፍቅር ልለምናችሁ ልጆቻችሁን ቅድም እንዳለችው ሀመር በቃ ለማልቆጣጠረው ፍቅር አለ የምትሉ controlling ነው እናንተ ፍቅር የቃላት ጥይት interpret ሳደርገው ማለት so በጣም የሚደረጉ ነገሮች ይሄን ሳምንት እንድታወሩ ሳይሆን እንዲያወራችሁ ፍቀዱለት ለጌታ። እስኪ ጌታ ሆይ deal አድርግ እንሂድ በሉት ጌታ ይዝ አትፍሩ። እስኪ አልፈራም በሉ አንዴ አልፈራም። በጣም ያማል፣ እመኑኝ፣ ጌታን ያማል። የተደፈሩ ሰዎች፣ abuse ስትደረጉ ያደጋችሁ ሰዎች ያስፈራል መሄድ ወደኋላ። ግን እመኑኝ ቤታችሁ ሆናችሁ ይዛችሁ ትሄዱ ኢየሱስ ጌታ አይ ካንት በሉት። ጌታ አይ ካንት ወይኔ ይውላችሁ ልቤ ይመጣ። አሁን እንኳን ደነገጥኩኝ። ጌታ እያስታወሰኝ ነው ያለ። አንድ ጊዜ አያቴ ሁለት እግሬን በእግር ብረት አስራ እግሬን እንደዚህ እጄን ከኋላ አስራ ወንድሜ ባጠፋው ማለት ነው፣ እኔ ባጠፋሁት አይደለም። በጣም ሯጭ ስለነበርኩኝ መኝታ ቤት 3 ቀን አስቀመጠችኝ። አሁን እያወሯቸው ነው ትዝ ያለኝ። I have to take him Jesus ልቤ መጣ ትዝ ሲለኝ። አሁን እኮ አሁን አያቴ በጣም ደክማለች እኮ አይደለም? ደክማለች እኮ የላትም። አሁን እኮ ዘልዬ መውጣት ይችላል። ግን you see ነፍሳችን እዛ ጋር stuck አድርጓል፣ ይወስደናል እዛ ቦታ ላይ። So አሁን እዚህ ጋር አንዳንድ መንፈስ ቅዱስ remind ሲያደርጋችሁ ልባችሁ ሊመታ ይችላል። Man እንዴት ነው ያለፍኩት? No, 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 no፣ አላለፍከውም። ሸሽተኸው ሊሆን ይችላል። ካለፍከው freedom ነው ያለ። ከሸሸው ግን ትደነግጣለህ። ልድገመው፣ ልድገመው።
የሸሻችሁት ነገር still ያስፈራችኋል፣ የሚያገኛችሁ ስለሚመስላችሁ። ያሸነፋችሁት ነገር ግን victory ነው የሚሰማችሁ፣ ድል ይሰማችኋል። Past ላይ ያለፋችሁበትን ዘመን ሁሉ ድል ካልተሰማችሁ ሸሽታችሁ እንጂ አሸንፋችሁ አልመጣችሁ። ማሸነፍ ከፈለጋችሁ ከኢየሱስ ጋር ተጓዙ፣ ወደኋላ ሂዱ። So this week በእግዚአብሔር ፊት እንድንጾም ፈልጋለሁ። በእግዚአብሔር ፊት ጹሙ። የምትጾሙት ግን past ኣችሁን deal ለማድረግ ነው። ምክንያቱም አሁን እያጸዳን እንጸዳለን። በተለይ አርብ፣ ሮብ ምናምን በምንማራቸው ungodly soul tie እንማር የለ እንማራለን አለ እንገባለን። ትዝ ይላችኋል ሉቃስ ምዕራፍ 6 ላይ ቁጥር 47 ላይ አጥልቆ እያደረግን ያለ ነው። አጥልቀን ነው መቆፈር ያለብን past ላይ ሄደን ኢየሱስን መሰረቱን ለመጣል ማለት ነው። አሜን። አንድ ሰው መጥቶ እንዲህ አለኝ፣ እኔ አልዳንኩም ወይ አለኝ። ምን ነው አልኩት። በጣም ደንጋጣ ነኝ እኮ ፈራለሁ ነገን አለኝ። No፣ አይ ድነሃል እኮ አልኩት። ነገ መፍራት ከመንግስተ ሰማይ አያቆምም። ግን እንደፈራ ለዘላለም ከምትኖር በእግዚአብሔር ቃል ብርሃን ለምን ነፃ አትወጣም? Are you with me, guys? So አሁን የመስቀል ላይ የተሰራውን ስራ የሚያቆማችሁ ነገር የለም። ምንም እርግማን፣ ምንም አይነት አመፅ ሊያቆማችሁ አይችሉም። ጸድቃችኋል። ሃሌሉያ። ተወልዳችኋል። ዳግም የእግዚአብሔር ልጆች ናችሁ። ይህንን እንዳትረሱ። ለዚህ ጠንካራ ምስክር የሚሆነን ጳውሎስ ነው። አንደኛ ቆሮንቶስን አይታችኋል። ከእንጀራ እናቱ ጋር ምናምን አመፅ ተሰርቶ ሲጀምርላቸው እንዲያለ ለእግዚአብሔር ቤተ ክርስቲያን በቆሮንቶስ ላለች አደለ በእናንተ የተደረገውን ነገር ሰምቼ በጣም ደስ ብሎኛል ብሎ እንዲህ አለ እኮ፣ የኢየሱስ ክርስቶስ መምጣት ስትጠባበቁ አንድም የጸጋ ስጦታ አይጎልባችሁም። You are rich in Christ ብሎ ነው የጀመረላቸው። ግን ጨለማ ውስጥ ነው ያሉት፣ ከባድ ዱላ እያለባቸው። ጳውሎስ ድንቅ ነው። መዳናቸውን የማይነካ ነገር አድርጎ መሰረታቸውን ይውላቸው። መዳናችሁ ላይ ጥርጣሬ ከገባችሁ healing የሚባል የለም። Healing የሚጀምረው ከ salvation ነው። የእግዚአብሔር ልጅነታችሁን የሚነቀንቅ አይኖር። ምንም አይነት ጨለማ፣ ምንም አይነት አመፅ፣ ምንም አይነት አጋንንት መዳናችሁን አይነቀንቀውም። ሲኦል ገብታችሁ መውጫን ኢየሱስ already አዘጋጅቷል። መጽሐፉ እንደሚለው ሲኦል ታውቃላችሁ፣ ሲኦል in the history መውጫ የለውም፣ መግቢያ እንጂ የለውም። ሲኦል ከገባ ሰው አይወጣም፣ ወጥቶ አያውቅም ነው ምላችሁ። ኢየሱስ ግን ታውቃላችሁ ወንጌልን ገብቶ ሰበከ። ለመጀመሪያ ጊዜ በር አበጅቶለታል ጌታ። መውጫ የሌለበት ዓለም ገብቶ መውጫ አበጅቷል። የትም ብትገቡ ትወጣላችሁ። I'm telling you guys፣ የእኔ ጥያቄ ደህንነታችሁ ልጅነታችሁ ላይ አይደለም፣ ልጅነታችሁ የሚገባችሁ ነፃነት እንድትኖሩ እንጂ። ልጅነት በትምህርት አይመጣም፣ በእምነት ነው። እስኪ አሜን በሉ በደንብ። ክብር ሁሉ ለኢየሱስ ይሁን። Praise God። በተሰራው ስራ ነው የሚመጣ። አትደራደሩ። ይሄ curse ምናምን ምናምን የሚለውን I'm not that kind of teacher እንዲሆነ family እኔ ልንገራችሁ ዝርክርክ ብዬ እገባለሁ። ጌታ ይመስገን። So that's the ultimate goal of እንትን ማለት deliverance ማለት እሱ ነው ግባችን። So ይሄ ሳምንት ምንድን ነው አሊ ስራህ ብትሉኝ ወይም እናንተ እንድትሰሩት የምፈልገው ነገር ሂድና የሚለውን ማለት ነው። ሂድና ከባልንጀራህ ጋር አስቀድመህ ተስማማ ካለኝ ሄዳለው። እንዴት? In the spirit። አንድ ሰው ትላንት ጠይቃችሁኛል። ሰውየው እኮ የጎዳኝ ሰው ሞቷል። ታዲያ እኔ ከሬሳው ጋር እኮ አይደለም ጥያቄ፣ ከመንፈሱ ጋር እንጂ። በኢየሱስ ስም I forgive him that person፣ ሞቶ እንኳን ከሆነ ማለት ነው። Attack የደፈራችሁ ሰው ያስጨነቀ እናት አባት ሊሆን ይችላል። የሞተን ሰው ይቅር የምንለው ሰውየው እንዲፈታ ሳይሆን እኔ እንድፈታ ነው። እዚህ ጋር እኮ ነው ይቅርታ ቁልፉ ያልገባል። ይቅርታ ለሰው አይደለም ለራሴ ነው። ለራሴ ከሆነ እኔ አልሞትኩማ። ከሞትኩማ ማንን ይቅር አልልም፣ ማንም ይቅር አይለኝም። So እኔ ነፃ ለማውጣት ነው ሰው ይቅር የምለው የምፈታው እሱ ለዛ ነው።
ሰው በመበደል ውስጥ ይቅርታ ባለማድረግ ውስጥ እኔ ነኝ እንጂ የምታሰረው የሞተው ሰው አይደለም። ከሞተማ ሞተ፣ አለቀለት። So እኔ ነኝ መሄድ ያለብኝ። I release him because I wanna free። እኔ ነኝ freedom ማግኘት ያለብኝ። አገኛችሁ? So ለዚህ እኮ ነው ብዙ ሰዎች የምትሰቃዩት። ወይኔ አባቴ ይቅር ሳይለኝ ሞተ፣ ይቅር ሳልለው ሞተ፣ ወይኔ እናቴ ወይ ወንድሜ ወይ አክስቴ ብለን ታስረናል። ታስሬ ያለው እኔ፣ እሱ ሄዷል። እኔ መፈታት መፈልገው እኔ ነው። ሁለት ቁልፍ ነገር ነግሬያችሁ ልጨርስ። ትዝ ይላችኋል። የይቅርታ ቁልፍ ነገር አንድ ሁሌ የምናነሳው ኢየሱስ መስቀል ላይ ሆኖ ያለው ነገር ትዝ ይላችኋል። የሚያደርጉትን አያውቁምና ይቅር በላቸው። ማን የተፈታ ይመስላችኋል? ጌታ ወይስ እነሱ? ጌታን የተፈታው እሱ ነው። ንጹህ የሆነው አንድ አመፅ ሳይኖርበት ነው ከማንም ጋር። ለምን? የተጎዳው እሱ ነዋ። ጌታ የተበደለው እሱ ነው። እስኪ አሜን። በጣም ቁልፍ እኮ ነው። የተጎዳው ማን ነው? ጌታ። የተሰቀለው ማን ነው? ጌታ። የተወጋው ማን ነው? ጌታ። ስለዚህ ማን ነው ማቄም ያለበት? ጌታ። ስለዚህ መያዝ አይፈልግም። የሚያደርጉትን አያውቁምና ይቅር በላቸው። ጌታ ነው ነፃ የወጣ፣ የተጎዳው እሱ ስለሆነ። You don't understand this kind of price ኢየሱስ የከፈለው እንጂ እኮ ምን አገባው ጌታ መስቀል ላይ ሆኖ ይቅር በላቸው የሚለው? የተጎዳ ስለሆነ ነዋ። የተወጋው እሱ ነው ምንም ሳያደርግ። ስለዚህ ኢየሱስ corrupt የሆነ ማንነት የለውም። He's pure። እንኳንና ኖሮ ሞቶ ይቅር ብሎ የሄደ ጀግና ነው። አሁን እኛ እኮ የምንለው ይቅርታ ማድረግ እኮ እነሱ ስለሚገባቸው አይደለም፣ እኛ መንጻት ስላለብን ነው። Come on, come on, no, they don't deserve እኮ፣ ባደረጉት ነገር deserve አያደርጉም። ታዲያ እነሱ deserve በማያደርጉት ነገር እኔ ለምን corrupt ሆናለሁ? I don't want ለምንድን ነው የምሆነው? ተጎድቻለሁ። አዎ ይቅር እላችኋለሁ። ለምን መያዝ አልፈልግም። ኢየሱስ ይህንን ነው ስራ የሰራው መስቀል ላይ። Isn't that powerful, guys? የሚያደርጉትን አያውቁምና ይቅር በላቸው። ምን እያለ ነው ኢየሱስ? አላዝንባቸውም። I came to die for them። ኢየሱስ እኮ ንጹሕ ሆኖ ነው የወጣው እንዲጠበብ ብሎ። እኔ የመጨረሻ የከፈላት ዋጋ ነው የምትጥመኝ እቺ የሚያደርጉትን። ሰው ሲታጠብ አይታችሁ የመጨረሻዋ የቀራችው ሳንቲም ይህች ናት ኢየሱስ ዋጋ የከፈላት። የሚያደርጉትን አያውቁምና ይቅር በላቸው ጨርሻለሁ ብሎ ተፈጸመ አለ። Any ነገሮች ይዞ ላለም ኢየሱስ ምክንያት ቢኖረበት የተገደለበት ሳይሆን የተሰቀለበትን ሊከሳቸው ይገባል። ንጹሕ ሰው ምን አድርጎ ነው የተሰቀለው? ኢየሱስ ፍትህ ቢያስፈልገው ያ የወጉት ጊዜ መስቀል ያ ጊዜ ነበር ጥያቄ ማቅረብ የነበረበት። I'm pure ማለት ምን አገኛ? ትዝ ይላችኋል። እኔ ገደሙ የለሁበትም ብሏል ጲላጦስ። የለሁበትም። ኢየሱስም ኧረ እኔ እወዳቸዋለሁ እስቲ ይላል። እስቲ አሜን አሜን አሜን። በተገደልኩበት ሞት ዋጋ እንዲከፍሉ አልፈልግም እያሉ I'm pure ብሎ ሲል በአብ ፊት መቅረብ ያለበት perfect በግ ነው። ኢየሱስን የመጨረሻ perfect ያደረገው ያቺ ናት። እነሆ የዓለምን ኃጢአት የሚያስወግድ የማ በግ? የእግዚአብሔር። እግዚአብሔር ሊያቀርበው የተገባው ያ በግ ንጹሕ የሆነው በ forgiveness እንጂ እመኑኝ ማኖ የሚያስነካ ነበር ጌታ ማኖ የሚያስነካ ኃጢአት። እስቲ ሁላችንም the whole mankind የሰው ልጆችን ብትጠይቁም ስለ ምን አድርጌ ነው እቺ ሁላችን አደ ጨው አይደለችም እቺ ነገር like ምን አድርጌ ነው? ኢየሱስ ይችን ነው የከፈለው። እችን ሁላችን በድለን ዋጋ ለመቀበል አያመንም። ሁላችን consequence is result እኮ ነው። ለበደላችሁት ነገር ላጠፋችሁት ነገር ብትቀጡ ምንም ማለት እኮ አይደለም። አይደለም እንዴ ቅዱሳን? የሚከብደው የቱ ነው? ንጹህ ሆናችሁ ስትመጡ ይኸው የደም ስራችሁ ሁሉ ይነሳል። ምን አርጌህ ነው?
ምን በድዬ ነው? እቺ ናት በነገራችን ላይ 86 ብሔር ያባላችሁ። ለነገሩ እኮ አድርገው ነው፣ ግን at least pride ውስጥ የሚከታችሁ ይሄ ነው። ምን ባጠፋ ነው? አመድ አፋሽ ሆኜ። አበሻ ደግሞ ብዙ ተረቶች አሉ። አመድ አፋሽ ብቻ ማአት አሉ። ገብቷችኋል ምላችሁ ነገር ይሄ በትልቅ ምን ሆኜ የቱ ጋር አግኝቼ ቡና እንኳን እኔ ሆዴ እኮ ንጹህ ነው። አንድ እንትን እንዳሉ ማለት ነው። ሆዴ ንጹህ ነው ትላለች አንዷ ጧ እያደረገች ነው። እኔ እኮ ሆዴ ንጹህ ነው፣ ሆዴ ንጹህ ነው። እና ለአባ ሄዳ ለነፍስ ምንድን ነው የምትሉት ለነፍስ አባ አባ እኔ እኮ በቃ ሰው አንዴ ከተናገርኩ በኋላ ሰው ይበጠበጣል። ሆዴ እኮ ንጹህ ነው ስትል ልጄ ደማሚትም እንደዛው ነው አለው። ደማሚትም እንደዛ ነው። አንዴ ፍርክስክሱን ካወጣ በኋላ እኮ በቃ ንጹህ ነው። አሁን ጥይት ከገደልህ በኋላ ንጹህ ነኝ ቢል እውነቱን እኮ ነው። ባዶ ነው፣ ቀላ ነው የሚቀረው። ያልገባ bullet ኡ እኮ ነው የገደለህን። ገብቷችኋል የምለው ነገር? That's the most arrogant character ያለን ክፉ character ምን አድርጌ ነው የምትለዋ ናት። ለምንድን ነው ሊሰብረን ያልቻለው ቤተ ክርስቲያን ውስጥ? እስቲ ተመልከት። ምን አድርጌ ነው? ምን ሆኝ? ኢየሱስ ይህንን ያሸነፈልን። ክብር ሁሉ ለኢየሱስ። አቅም ነበረው ምን አድርጌ ነው ለማለት፣ ግን ለዓለም የሚቀርብ መስዋዕት የሆነው ኢየሱስ የመጨረሻዋን ምድር ያለው የሚያደርጉትን አያውቁምና ይቅር በል። የኔ ኢየሱስ እሟ እኮ ነው ጌታ፣ እሟ እኮ ነው። He's not corrupt by any chance አልሰጣቸውም። ይሄ ደግሞ ኢየሱስን ነው perfect ያደረገው፣ ሰዎቹን አይደለም። በነገራችን ላይ የኢየሱስ ስራ እኛን ለማዳን convince ማድረግ ሳይሆን ማሳመን ነው ስራ ያለበት። የኢየሱስን ንጽህና ማመን አንተን አያነጻም። ልድገመው፣ በአማርኛ ልድገመው። ዮሐንስ ምዕራፍ 3 ላይ ታቸዋል። ከእግዚአብሔር እንደመጣ እናምናለን አለው አይደል? ኢየሱስ ዳግም ልትወለድ ያስፈልጋል አለ። ማወቅህ የኢየሱስን ንጽህና አያነጻም። ለዚህ የከፈለውን ዋጋ ወደ ህይወት ማስገባት እንጂ። ክብር ሁሉ ለኢየሱስ። ይህን ልተውላችሁ፣ አትፍሩት። ያለፋችሁትን ዘመን ነፃ አውጡ። የሞተ ሰዎች አሉ፣ ነፃ አውጡ። አጠገባችሁ አንድ ከተማ የሌሉ ሰዎች አሉ፣ ነፃ አውጡ። ልደውልላቸው አትችሉም፣ ያስፈራሉ። Still ነፃ መውጣት ትችላላችሁ። ልታናግሯቸው still ነፃ መውጣት ትችላላችሁ። ጌታ የተመሰገነ። ይህንን one time አይደለም፣ life time ነው። ልጆቻችሁ ነፃ ለማውጣት፣ ትዳራችሁን፣ ቤታችሁ፣ ይህንን አጥብቀን ብንጸልይ የእውነት የእውነት ነፃ እንወጣለን። Corrupt ከሆነ ማንነት። ክብር ሁሉ ለኢየሱስ ይሁን። ጌታ ይመስገን፣ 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 ጌታ ይመስገን። ኧረ አሜን። በመድኃኒዓለም ስብሰባ አታድርጉት። አሜን፣ አሜን። ጌታ ይመስገን። አሜን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ። እኔ በመንፈሳዊ ትምህርት ማምነው ነፃ የማያወጣኝ ከሆነ መረጃ ነው ማለት ነው። I need deliverance, guys. Every the word of God, the spirit and አይደል life አይደል ያለው ኢየሱስ። እኔ የምናገራችሁ ቃል መረጃ ነው አላለም፣ ህይወትም መንፈስም ነው ያለው። ጌታ ይመስገን። ጌታ ይመስገን። መረጃ ከሆነ እኮ already አለን እኮ። አሁን ኃጢአት እንደው መረጃ የሌለው አለ? እስላም በለው any religion መረጃ እኮ አለ። እኛ ስለ መረጃ አይደለም፣ ስለ አንድ ነገር መረጃ ሊሰጠን መጽሐፍ ቅዱስ አልመጣም፣ ነፃ ሊያወጣን እንጂ። So ስትማሩ spirit impart ካላረጋችሁ፣ ነፃ ካላወጣችሁ ትምህርት አይደለም ያ ነገር፣ ሃይማኖት ነው። መሮጥ አለባችሁ ከዛ ዓለም። እኔ ሰዎች ሲያወሩ ኃጢአተኝነቴን የሚያሳምነኝ ከሆነ bro አልፈልግም። ያው bro ስል ይገባችኋል። እሱ motivational ነው። አልፈልግም። አሁን አሊ ኃጢአተኛ ነው። Of course አውቃለሁ። አንተ ትነግረኛለህ። ስሰራ እኮ የለ። እኔ የምፈልገው deliverance ነው። ኢየሱስ እኔ የምነግራችሁ ቃል ህይወትም ነው መንፈስም ነው አለ። መረጃ ነው አላለም። ህይወትም ነው። ከዚ በፊት ነግሬያችኋለሁ። በጉን ካልበላነው እረኛውን ልንመስለው አንችልም። ልድገመው። በግም እረኛም አደለ ጌታ? በግም እረኛም እኮ ነው። በግ ሆኖ ካልበላነው የእረኛውን መልክ መምሰል አንችልም።
ኢየሱስ ያንን ያስቀመጠልኝ ብሉኝ ያለው ተማሩኝ ያላለ። በግ ሆኖ የመጣው በልተነው እረኛውን እንድንመስለው ያንን wisdom መጠቀም አለብን። አዘርዋይስ ዊ ካንት። መንፈሳዊ ዓለም መብላት ነው። ደስ ይለኛል እኮ አይደል? እንዲህ ዮርዳኖስን ለመሻገር ከግብፅ ለመውጣት ይበላል ጎበዝ። New Testament እኮ powerful እኮ ነው። ብላው፣ ካልበላ አትወጣም ነፃ። ረጅሙን ጉዞ ለመጓዝ ኢየሱስ እንደዚህ አለ፣ ያንን ምድረ በዳ መሻገር ከፈለጋችሁ አለ ብሉኝ አለ ጌታ። So የእግዚአብሔርን ቃል ስንሰማ እየበላን ያለን እንጂ መረጃ እየተቀበለን አይደለም። So different። እኔ ሁሌ የምጸልየው ነው፣ ጌታ ሳስተምር ሰዎች ህይወትን እንዲካፈሉ እንጂ መረጃ እንዲሰማ I'm not የእውነት to be honest። አሁን እናንተ ምን ብዬ ነው ስለ ኃጢአት ማስተምረው? ለምን እንፎጋገራለን? አሁን የኢትዮጵያን ሕዝብ ለኃጢአት ታስተምረዋል? እኛ እኮ በቡና መልክ በሲኒን የተሰጠን ያደግነው ራሱ የሚያስፈልገን life ነው። አሜን። Reflect ማድረግ ከፈለጋችሁ reflect ማድረግ ትችላላችሁ። ተባረኩ። ለሁላችሁም እድል ልስጣችሁ። እሺ ያሚ።
Thank you ፓስተር፣ እጅግ በጣም እናመሰግናለን። በጣም በጣም በጣም። አንዳንድ አጋንንት ተጸልዮ ይወጣል። አንዳንድ ደግሞ deliverance በትምህርትና በእውቀት ነው እና የሚገርም መገለጥን ነው እግዚአብሔር የሰጠህና I am so blessed። በጣም ብዙ ሰዎች እንደሚፈቱ እርግጠኛ ነኝ። እያየው የነበረ almost ከጀመርክ ሰዓት ጀምሮ ወደ 1000 የሚሆኑ ሰዎች አሉና እርግጠኛ ነኝ ብዙዎቹ ወደኋላ ሄደው ከ Christ ጋር ማለት ነው እንደሚፋቱ እርግጠኛ ነኝ። ምክንያቱም እነዛ ሰዎች እንኳን ኢየሱስን ሲጠይቁት እንደዚህ የሆነው ግን አባትና እናቱ ናቸው ወይስ እሱ ነው? Because እዚህ ጋር እንደዚህ እንዲሆን ያደረገው there must be something in the past። ዝም ብሎ ከመሬት ተነስቶ አይደለም። Even ዶክተሮች እንኳን ሲጠይቁ እኮ ምን አለ፣ እንደዚህ ሆኖ ታውቃለህ ወይ? Family ላይ ምን አለብህ? ስኳር አለ ወይ? ደም ግፊት አለ ወይ? ምንድን ነው የሆነ ነገር አለ ወይ? Because የ family ጉዳይ መጥቶ አንተ ጋር የሆነ ነገር ያደርጋል ብለው ያስባሉ። ስለዚህ past ላይ ለምሳሌ ገጠር ውስጥ ሄደህ ታውቃለህ ወይ? ወባ አግኝቶ ያውቃል ወይ? ያ ጉዳይ ነው ዛሬ ላለህበት ይሄ የሚያስጠላ symptom የዳረገ የሆነ ጊዜ travel ስታደርግ ያገኘ የሆነ ችግር ነው፣ የሆነ ጉዳይ ነው ብለው ያናግራል። በጌታ በኢየሱስ ክርስቶስ depression ሊሆን ይችላል። የትኛውም አይነት ለጭንቀት የዳረገን የትኛውም አይነት trauma in the mighty name of Jesus Down ይሆናል።
አሜን።
Chain ኑ ይበጠሳል። Chain ኑ ይበጠሳል።
አሜን።
አንዳንዶቻችን ለምንድን ነው ይቅር ማለት የማልችለው? ለምንድን ነው ጉልበተኛ የሆንኩት? Anger issue ቅድም እንዳወራኸው። አንዳንዶቹ ደግሞ ዝም ብሎ ይከፋኛል፣ ብቸኝነት ይሰማኛል። አንዳንዶቹ ደግሞ ምንድን ነው የሆነ ገንዘብ መያዝ አልችልም፣ አጥፋ አጥፋ ይለኛል። የሆነ ሰው ተሳደብ ተሳደብ ይለኛል። የሆነ ነገር አርግ አርግ ይለኛል። ይሄንን እንዲያደርጉ የሚያደርጋቸው ጉዳይ ከ past እግዚአብሔር እዛ ሄዶ ያከስመዋል። እዛ ሄዶ ያበላሸዋል። በጌታ በኢየሱስ ክርስቶስ ስም even ዛሬ ማታ እዚህ ላይ ቁጭ ብለን ስለ ሀገራችን እንናገራለን። ሀገራችንን እያመሰቃቀለው ያለው ጉዳይ የቱ past ጋር ያለ ችግር እንደሆነ አናውቅም። ጌታ ግን አይቶዋል። ጌታ ግን አይቶታል። ጌታ ግን አይቶታል፣ ያውቀዋል። In the mighty name of Jesus የብዙ ጉዳዮች chaos የሆነውን ምንጩን እዛ ጋር ሄዶ ያደርቀዋል።
አሜን።
ራታራ ሀዲፋኒያ ባሴ ፔሬዴሊቮ ጃምፓራ። እግዚአብሔር ይባርክ ፓስተር። ብዙ ሰው እንደሚፈታ እርግጠኛ ነኝ። እኔ ምንድን ነው እንደዚህ የሆንኩበት ጉዳይ ከዛሬ ጀምሮ ከአንተ ጋር ተስማምቼ I will find out, I will find out። አሁን አጋንንቶች በጣም ብዙ ሰዎች ጋር ወይ depressed እንዲሆኑ ወይ ደግሞ እንዳያዩ ይሄንን live እንዲወጡ፣ እንዲደክማቸው፣ እንቅልፍ እንቅልፍ እንዲላቸው ሊያደርግ ይችላል። እንዳይፋቱ ፈልጎ ነው። በኢየሱስ ከነገ ጠዋት ጀምሮ
ኢየሱስ
Reject እናደርግና የቱ ጋር ነው አሳየኝ። ታክሲ ሰልፍ ላይ ቆመን ጌታ ሆይ የቱ ጋር ነው አሳየኝ። Breakthrough ን የሚያመጣው ጉዳይ የያዘው የቱ ጋር ነው? የቱ ጋር ነው? ቻፖራ ዲያ ከባራ። ብዙ ሰው ኢንተርኔት ላይ አይታችሁ ሊሆን ይችላል፣ ወይም ደግሞ አንብባችሁ ሊሆን ይችላል። አንድ ዝሆን ከልጅነቱ ጀምሮ በከባድ chain ይታሰርና ያድጋል እና ያ ዝሆን ባደገ ጊዜ ብዙ ሰዎች እንዲጎበኙት ተብሎ ትንሽዬ ገመድ ትታሰርበታለች እና ከልጅነቱ ጀምሮ ሲሞክር ያቅተዋል። Chain ኑ በጣም ከትልቅ ግንድ ጋር ነበር የታሰረው እና ሲሞክር ያቅተዋል፣ ሲሞክር ያቅተዋል። በዛ mentality ስላደገ ከሆነ ጊዜ በኋላ ሰዎች እያዩት በትንሽዬ ገመድ እያሳዩበት እንደማይፈታ አይታችሁታል። አቅም እኮ አለው፣ ግን ይሄ ዝሆን ሲያድግ ጀምሮ ከልጅነቱ ሲሞክር እምቢ ብሎታል። ስለዚህ አሁንም እቺ ገመድ ነች ብሎ አያምንም። ብሞክረው አልችልም ብሎ ነው የሚያስበው። በዚህ ምክንያት መላቀቅ አይችልም። ዘመኑን በሙሉ እንደታሰረ ይኖራል። In the mighty name of Jesus፣ አትችሉም ሲለን የነበረ ከዘር ማንዘር ውስጥ በሙሉ እንደዚህ ነው እያለ እየተሰበክን እንዲህ ነው ማለት ነው። This is my life, this is my destiny, this is my እንትን፣ ይሄ ገደቤ ይሄ ነው። ብማር እስከ እንትን ነው። Okay፣ ታላቅ ወንድሜም እንደዚህ ነው፣ እህቴም እንደዚህ ነች። ስለዚህ አልችልማ፣ በቃ ስለማልችል ነው። ያየነው ጉዳይ life ኣችንን ሊይዝ የሚፈልግ፣ ሊውጥ የሚፈልግ፣ ዛሬ እግዚአብሔር ከጀርባ ያለውን ጉዳይ ያፋታናል።
አሜን።
Jesus ይቆርጠዋል፣ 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 ይቆርጠዋል።
አሜን።
ለአንዳንድ እንቅልፍ ማጣቶች ምክንያት የሆነው፣ ለአንዳንድ የስራ መዛሎች እንቅልፍ ማጣት፣ depression፣ ለአንዳንድ በሽታዎች፣ ለአንዳንድ ፍርሃቶች ያ ምክንያት የሆነውን ጉዳይ ከስሩ ያሳየናል። ይግለጥላችሁ፣ እግዚአብሔር ይግለጥላችሁ። ለፓስተር እንደገለጠለት check አደረግኩኝ አለ። ፊልም ነው የሚመስለው። አንዳንዶች ሰዎች fantasy ሊመስላችሁ ይችላል። ምንድን ነው፣ movie ነው ወይ እያላችሁ ሊሆን ይችላል። ልብ ወለድ አይደለም። ሲያሳየው እግዚአብሔር በ5 ዓመቴ እንደዚህ ሆኜ ጥርስ ሲያወልቅ አይቼ እገላለሁ ያኔ ነው የያዘ ብሎ እግዚአብሔር እንደጠቆመው ለእያንዳንዳችን እግዚአብሔር ዛሬ ይጠቁም፣ ማጠቆም ይጀምር። አንዳንዶቻችሁ ኢትዮጵያ ውስጥ ያላችሁ አሁን ልትተኙ ያላችሁ በህልም ይጠቁማችሁ፣ ነገ ጠዋት ይጠቁማችሁ፣ የሆነ ፍንጭ ያሳያችሁ፣ cause ኡ እዛ ጋር ነው ብሎ ያሳያችሁ። Deliverance፣ በዚህ ጉዳይ deliverance፣ አንዳንድ deliverance ኦች ጮሆ ላይወጡ ይችላሉ። ፓስተርዬ፣ ጌታ ምስክሬ ነው። አንተ የሚሰማህን ስሜት እኔ አሁን feel እያደረግኩኝ ነው። ምክንያቱም this is really from God, from above። ምክንያቱም ብዙ ሰዎች እንዲፈቱ ፈልጓል፣ እንዲፈቱ ፈልጓል። ዛሬ anger issue ቢኖርብህ ኖሮ comment ላይ አንድ የሆነ ሰውዬ ቢሳደብ ወይ live ን ትዘጋዋለህ ወይ react እንድታደርግ ያደርግሃል። ባትፋታ ኖሮ የብዙ ሰዎች መፈታት አይሆንም ነበረ። እግዚአብሔር አንተን ፈቶ ለብዙዎች መፈታት ምክንያት እንዳደረገ ዛሬ ይህንን የሚያዩ 1000 የሚያክሉ ሰዎች በኢየሱስ ስም ይፈቱ። እግዚአብሔር
አሜን። በኢየሱስ ስም ይፈቱ።
አጋንንት እንዳይጠቀም፣ no more pain, no more trauma, no more በጌታ በኢየሱስ ስም። ከዚህ ቀጥሎ ያለው breakthrough ነው። In Jesus name።
አሜን። በኢየሱስ ስም።
Jesus name እንናገራለን።
አሜን።
እግዚአብሔር ሆይ፣ ፓስተርን ተጠቅመህ የነገርከን ያ ጉዳይ በጌታ በኢየሱስ ስም wisdom ስለሆነ፣ ብርሃን ስለሆነልን፣ ድንገት አንዳንድ ቦታ ላይ የጠፋብንን ነገር ለማግኘት መብራት ጠፍቶ ከሆነ አንችልም። Torch light ካለን ወይም ስልካችንን እናበራና flash light አድርገን check እናደርጋለን። አገኘሁት ይባላል ይላል ሰው። ልክ እንደዛ አንተን ተጠቅሞ ብርሃን እንደሰጠን ጌታ ሆይ ይሄንን እውቀት ተጠቅመን የቱ ጋር ነው መፈለግ እንዲሆንልን እጸልያለሁ። በኢየሱስ መፈለግ እንቻል። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ። ያ 38 ዓመት ሽባ የነበረው ሰውዬ ሲመጣ ጌታ ልትድን ትወዳለህ ሲለው ሰው የለኝም። አየህ፣ ይዞታል። ሁልጊዜ አቅቶታል። ሊነሳ ሲል ሲያቅተው አይቷል። ሰው የለኝም፣ ሰው የለኝም፣ ሰው የለኝም። ስለዚህ የተሳሰረው አልችልም። ለምን? ሰው ስለሌለኝ። ከሰው እኮ በላይ የሆነ አካል ነው እዛ ጋር ቆሞ የሚያናግረው። ልክ የሚያናግርሽ ማን እንደሆነ ብታቂ እንዳለው ለእሱ ራሱ እንደዚህ ቢባል ደስ ይለኛል። ዞር ሲል ሲያይ የሚረዳው እንደሌለ አይነት ሰው ነው የሚያስበው። ስለዚህ የቆመው ሰውዬ እንደሚረዳው እንኳን አያውቅም። ፈውሰኝ እኮ አይደለም ያለው። ከቻልክ በቃ እንደው ሲናወጥ ማየት እችላለሁ፣ ግን መግባት አልችልም። ለምን? ሰው ስለሌለኝ፣ እንዲህ ስለሌለኝ ነው፣ እንዲህ ስለሆነ ነው፣ እንዲህ አለብኝ፣ ተደፍሬያለሁ። ፓስተር ብዙ ጊዜ የተደፈራችሁ እያለ ሲያወራ ነበረ። ምክንያት አለው እግዚአብሔር እንደዚህ አይነት ቃል ሲያመጣ በዚህ ሰው አንደበት። ተደፍሬ ነው፣ ተቀጥቼ ነው፣ ከልጅነት ጀምሮ curse ስደረግ ነበር። አንተ አትረባም፣ አንተ ደንቆሮ ነህ ስባል በአስተማሪዎች ሲነገርብኝ የነበረ ጉዳይ ነው። አሁንም ኮሌጅ እንዴት መግባት እችላለሁ? መማር አልችልም፣ ማደግ አልችልም የሚል በጌታ በኢየሱስ ስም ዛሬ መፈታት ይሁንልህ።
አሜን።
መፈታት ይሁንልህ።
አሜን።
Amazing። ጌታ ሆይ ስምህ ይባረክ። ብርሃን ነው የሰጥ ፓስተር፣ በጣም ብዙ ሰዎች ላይ flashlight እንዳበራህ ቁጠረው። Check እንዲያደርጉ ጨልሞባቸው ሩቅ ነው የአንዳንዶቹ። አሁን አንተ እንዳልከው የ5 ዓመት ጉዳይ ነው እስከዚህ ድረስ ይዞ የነበረው። የአንዳንዶቹ ብዙ ዓመት አስቆጥሯል። Flashlight አብርተህልናል ለብዙዎቻችን check እንድናደርግ። አሁን ሄዶ መፈለግ የኛ ድርሻ ነው። መንበርከክ የኛ ድርሻ ነው። እግዚአብሔር ደግሞ እንዲህ አይነት ቃል ካመጣ የሚፈታ አለ ማለት ነው። የሚፈታ አለ ማለት ነው። መፍትሄ አለ ማለት ነው። ይቻላል ማለት ነው። የሚሰቃዩ ሰዎች ይቻላል ማለት ነው። ይህን የሰማችሁ ሰዎች ፓስተር ብዙ ጊዜ ሲናገር ነበረ። የድሮ ጉዳይ ነበር የያዘኝ እያለ ነበረ። በዚህ ሳምንት challenge ሰጥቻችኋለሁ እያለ ነው። አሁን ገና የገባችሁ ሰዎች ካላችሁ check አድርጉ። ስሩ የቱ ጋር ነው? የቱ ጋር ነው የተበላሸብኝ? በምን በኩል ነው የያዘኝ? ቻናል ያደረገው ምንድን ነው? ከየት በኩል ሆኖ ነው እንደዚህ የሚጎትተኝ? ከ situation room ነው የሚባለው ጦርነት ጊዜ ላይ ቁጭ ብለው የሚቆጣጠሩበት። ከዛ እዚህ ሆነው ድሮኗን ያዟታል፣ እዛ ይፈነዳል። ለካ የፍንዳታው ቦታ ጋር አይደለም ጉዳዩ ያለው፣ ችግራችን ያለው የሆነ ቦታ ላይ server ኡ የሚያየው ሰው እንዲህ እያደረገ እየተጫወተብን ነው። Maybe እንጀራ አባት ሊሆን ይችላል፣ እንጀራ እናት ልትሆን ትችላለች። Past friend፣ past boyfriend ሊሆን ይችላል፣ ex husband ሊሆን ይችላል፣ ex wife ሊሆን ይችላል፣ trauma ሊሆን ይችላል። አንዳንድ ጊዜ ደግሞ ፓስተር በወሊድ ምክንያት ብዙ ሴቶች depress ይሆናሉ። ያ ዝምታ ጊዜያቸው፣ ያ ብቸኝነታቸው፣ እንቅልፍ ሲገላበጡ ጠፍቶባቸው ብቻቸውን የሚያስቡት ጉዳይ depression ውስጥ የከተታቸው፣ ይህንን ብርሃን ለማድረግ አንተን ዛሬ ይሄ ብርሃን ያግኘን በኢየሱስ ስም እጸልያለሁ።
ኢየሱስ
በኢየሱስ ስም።
አሜን።
ባዲያ ካራዲ ራጃኒያ ሳኮ ፓራዲያ ላቦራዲያ ባባባ ሳካሪያ
አሜን። አሜን።
በጌታ በኢየሱስ መፈታት ይሆን።
አሜን።
Breakthrough ዛሬ ይጀምር። የኔ ጌታ ለፓስተር እንደሰጠኸው ጸጋ ጌታ ሆይ እንዳሳየው እንደገለጥክለት፣ አንዳንዶቻችን በህልም፣ አንዳንዶቻችን በጸሎት፣ አንዳንዶቻችን እንትን እኮ ተደርጎ ነው ብለው ሰዎች በ information እንኳን ነግረውን መንቃት ይሁንልን። ከእንቅልፉ እንደነቃ ሰው መንቃት ይሁንልን። ከመንቃታችን የተነሳ የምንሄድበትን መንገድ አይቶ የዘጋ በኢየሱስ ስም መንገዳችንን ይልቀቀው፣ ይልቀቀው፣ ይልቀቀው።
አሜን።
የዛሬውን የፓስተርን አገልግሎት አይተ ያኔ ምን ችግር ውስጥ እንዳለ ገልጠህለት ለመፍትሄ እንዳደረግከው መፍትሄ እንዳንሆን ሊይዘን የፈለገውን ጠላት ከፊታችን አስወግድልን።
አሜን።
ወደ past ኣችን ከአንተ ጋር እንጓዛለን። በመንፈሳችን ወደ past ኣችን እንጓዛለን። እርዳን ጌታ ሆይ። ይህን flashlight አቀብለህናል። ይህን ብርሃን አቀብለህናል ጌታ ሆይ። ይከናወንልን በዚህ ምክንያት ጌታ ሆይ።
አሜን።
በጌታ በኢየሱስ ፓስተርዬ በጣም ማለት እግዚአብሔር አብዝቶ ይባርክ፣ ይባርክ፣ ይባርክ። በጣም deliverance የሚሆን ነገር ነው የነገርከን። እውነት check እናደርጋለን። እኔ ከሚስቴ ጋር check አደርጋለሁ። በእሷ በኩል ያለውን፣ በእኔ በኩል ያለውን ወደ ቤታችን ለመግባት ቻናል ያገኘው ምንድን ነው?
ኢየሱስ ጌታ
መርከብ ውስጥ የሆነች ጉዳይ የሆነች ቀዳዳ ነች እኮ ለመስጠሙ ምክንያት። መርከብ ዝናብ አስግቶት አያውቅም። ማዕበል አስግቶት አያውቅም። መርከብን የሚያሰጋው አንድ ቀዳዳ ነው። እንዳይገባ የሚያደርግ ነገር ከነበረ እሱ ከተበላሸበት እንዲገባ ያደርገዋል። ያንን ሊያሰጥመን የሚፈልገውን ጉዳይ ከላይ እየዘነበብን ጎበዞች ነን፣ ከማዕበል እየመጣ ጎበዞች ነን። ግን ቀዳዳ እንዲሆን ያደረገንን ያንን ጉዳይ ስሪታችን ጋር ያለው ያንን check ማኮ ፓራዲ ቫኖ ሶፖራ surgery ውስጥ ያሉ ሰዎች እስቲ check እናድርግ። የቱ ጋር ነው ደም የሚፈሰው? የቱ ጋር ነው ደም እያየን ነው? የቱ ጋር ነው ያለው ብለው እንደሚፈልጉ ከአንተ ጋር spiritually check እናደርጋለን። Travel እናደርጋለን። ወደ past ኣችን travel እናደርጋለን። Check እናደርጋለን። የቱ ጋር ነው መበላሸት የጀመረው? የቱ ጋር ነው የኔ ጉዳይ መስተካከል ያለበት? Forgiveness ከሆነ አሁን ፓስተር እንዳለው we forgive በኢየሱስ ጸጋ ይበዛልናል፣ ጸጋ ይበዛልናል፣ ጸጋ ይበዛልናል፣ ጸጋ ይበዛልናል።
አሜን።
Let it go ተብለን ተነግሮናል። አሁን past ላይ የያዝነው ቂም በኢየሱስ ክርስቶስ ስም I let it go, I let it go። እለቃለሁ፣ እፋታለሁ፣ እለቃለሁ፣ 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 እለቃለሁ። ከ memory ላይ ሰርዛለሁ። ከ memory ላይ without recycle bin shift plus delete እንደሚደረግ delete አደርጋለሁኝ። ማንኛውንም trauma cause ያደረገብኝን ጉዳይ እፋታለሁኝ በኢየሱስ
Jesus name, come on. Jesus name፣ በኢየሱስ ስም፣ በኢየሱስ ስም።
ማኩብራ ዲያቫስ ዲፌኖ ሞንቶ።
በኢየሱስ ስም። በኢየሱስ ስም።
መያዝ ማለት መርዝ ጠጥቶ የተቀየምነው ሰውዬ እንዲሞት እንዲህ ብሎ መጠበቅ ማለት ነው። ምን ሞተው እኛው ነን፣ እኛው ነን። ችግሩ የሚፈጠረው እኛው ጋር ነው። መርዝ ጠጥቼ አንተ እንድትሞት ማሰብ አልችልም። መርዝ ከጠጣው እኔ ነኝ የምሞተው። ቂም ማለት እኔው ራሴ ነኝ የሚገለኝ፣ እኔኑ ቀፎ ነው የሚያደርገኝ። I let it go. I forgive, I forgive, I forgive, I forgive in Jesus' name.
አሜን።
Are so blessed, Pastor. ጌታ ምስክሬ ነው። You are so blessed. I feel it, I feel it. I sense the spirit.
አሜን።
Thank you, thank you, Pastor. Thank you በጣም thank you. You are so blessed.
ቅድም አንዲት ሴት ስትመሰክር የነበረው ጌታ የ past ኤን ከ memory ውስጥ አጠፋው ያለች አንዲት ቅድም የመሰከረ ሴት በጣም ተጫጭኖ የነበር ስሰቃይ ነበራል። Exactly that's what we pray፣ የምንጸልየውን እግዚአብሔር ታውቃላችሁ፣ ከዚህ በፊት ጌታ እኛ ሮቦት አይደለንም። እንትናችንን memory ያችንን አይዘጋውም። ነገር ግን ስናስታውሰው የሚሰማንን pain ነው የሚወስደው ጌታ። ሮቦት አይደለም፣ still brain አለን። ለምሳሌ እኔ past ኤን እኮ መቼም አልረሳውም። ግን ምንድን ነው የሚያደርገው? Past ኤ ላይ ግን እንድስቅ ነው የሚያደርገው። አገኛችሁ? አሁን ጌታ clean up ሲያደርግ in his blood ማለት ነው እንዳንፈራው ያደርገናል። አገኛችሁ? ይሁላችሁ የሚገርም ቃል ልንገራችሁ፣ በጣም የጸለይኩበት እንደዚህ አለው ላባን እንዳትነካው አለው። ያዕቆብን እንዳትነካው አለው። ላባ መከተል የቻለው የእሱ ንብረት እስካለ ድረስ ነው። እግዚአብሔር አትመለስ አላለውም፣ እንዳትነካው እንጂ። ሁልጊዜ የጠላት presence ከሰማን የሰረቅነው አለ ማለት ነው። እሱን ነው ጌታ መውሰድ የሚፈልገው። ህይወታችንን አንዴ ለአንዴና ለመጨረሻ salvation ውስጥ ከቶታል። ግን we feel የሆነ የሚከተለኝ እኮ ጥላ አለ። የላባ መንፈስ ማለት ነው። Hunt የሚያደርግ፣ slave የሚያደርግ። ከዛ ጣዖቱን ወስዷና አምላክ የለም ወሰድኩ፣ እኔ ገለ ነበር አለው። ነገር ግን አምላክ በሌሊት ተገልጦ እንዳትነካው ብሎኛል። እኔ ሁለት ጸሎት ነው በዚህ ላይ እንድንጸልይ እንፈልገው። አንደኛ ዱካው እንዲጠፋበት የላባ ማለት ነው። እስኪ አሜን በሉ። አሜን። Path ኡ የጌታ ደም ማጠብ ይችላል። እኔ GPS በሌለበት የ3 ቀን መንገድ ይከተለዋል። Are you with me, guys? ሁለተኛው ነገር ደግሞ እኛ ጋር ያለ አለ። ሁልጊዜ ሰይጣን follow እንዲያደርገን past ላይ ይዘን የሰርቀን የወጣነው ነገር አለ። እግዚአብሔር ከልባችን ላይ unforgiveness ሊሆን ይችላል። Are you with me, guys? Unforgiveness ሊሆን ይችላል። Something connect ያደረገው ሰይጣን ሲሸተው ሊያገኘን የሚችል ground ይኖራል። እሱን ነው በጸሎት የምንነቅለው። ጌታ ሆይ ምንድን ነው ይዤ የወጣሁት ከላባ ቤት ሲወጣ? ለምንድን ነው የሚከተለኝ? Why? አገኛችሁ? በቤታችሁ ውስጥ ካልተገኘ ላባ አቅም የለውም በያዕቆብ ቤት ውስጥ። እግዚአብሔር ነፃ ያወጣናል። ዛሬ በዚህ ሳምንት በምንጸልየው ጸሎት ክብር ሁሉ ለኢየሱስ ይሁን። አሜን። ቅድም ያምዬ ጥሩ ነገር በጣም ደስ አለኝ። የሆነ ሲናገር ሚስቴ ጋም ቢሆን አለ፣ ማን እንደደበቁ እኮ አይታወቅም። ጣዖቱን ማጋ እንዳለ ልጃችሁ ወስዶ ይሁን ሚስታችሁ ወስዶ አንድ ነና፣ we are in the family. So ጌታ clean up ሲያደርግ whole family ነው clean up ማድረግ ያለብን፣ ሁሉንም ማለት ነው አደለ? ትዝ ይላችኋል። እጣም ቢሆን ጥለን ነው ነፃ ምንወጣው አደለ? እዛ እንትኑ ላይ መርከቡ ላይ ዕጣ ተጣጣሉ ይላል እና አገኙት ሰውየው ለዚህ ሁሉ ነውጥ ምክንያት የሆነውን እግዚአብሔር ለህይወታችን ምክንያት የሆነውን መንፈስ ቅዱስ point ያደርገናል። ሲያሚ እዚህ ጋ ነው፣ ይህንን ከጣልከው በሰላም ትሄዳለህ ይለናል። ይህንን ካነሳኸው አይከተልህም ይለናል። ክብር ለኢየሱስ ይሁን። ይህንን deal ካረከው ነፃ የሚወጣ እውነቴን ነው የምላችሁ። እኔ እግዚአብሔር ይህንን ከረጅም ዓመት በኋላ ካበራልኝ በኋላ ሜናይስ ለመሰላችሁ እጅ ተጭነን ነፃ አልወጣንም፣ ተተንቢዮልን ነፃ አልወጣንም። ይሄ deal በማድረግ ነፃ የምትወጡበት ነገር ነው። ጌታ source ኡን ማሳየት አለ። ይሄን ደግሞ ለራሳችሁ ነው የሚያሳያችሁ፣ ለሰው አይደለም። አሜን። ጌታ የተመስገን። Okay ወይ ያሚ እሺ።
ፓስተርዬ አንድ እንትን ትዝ ብሎኝ ነው። ቀጥል ፓስተርዬ ቀጥል፣ ትዝ ስላለኝ ነው።
አይ፣ ለሌሎቹ ለጸሎት እድል ልስጣቸው። ተባረክልኝ። So powerful reflection ላይ እንሂድ። አቢ የምትይውን ነገር go ahead. አይሰማም።
ይሰማል?
አሁን ይሰማል።
እሺ፣ በጣም powerful። ጌታ ኢየሱስ ዘመናችሁን ይባርክ። ያሚን ፓስተርን በጣም so powerful። ብዙ reflect ማድረገው ሊኖር ይችላል፣ ግን just በቃ main point ኡ ልቤ የቀረልኝን እንዳልከው ነው። ትምህርት ፈውስ ካልሆነ really information ከምንም ልናገኝ እንችላለና that's why we need the body, light ያመጣልናል። እና አንድ ነገር የተረዳሁት ምንድን ነው፣ healing is from within, not from outside. ያሚ ስለ መፈታት ሲያወራ ነው የበራልኝ። እና አንዳንዴ እኛ መፈታትን ከውጭ ልናመጣ እንሞክራለን፣ ከሰው ጋር በመታረቅ። ተታርቀንም ግን ከውስጥ አልተፈታንም ነው። እና I think that's something that we have to fix, like, and the next thing you said, when you're attacked in the spiritual realm, sorry, በአማርኛ ተርጉሟለሁ፣ ስረዳ በእንግሊዝኛ ስለምጽፍ ነው። When you're attacked in the spiritual realm, it's a matter of time until you start drying.
Yeah, wow.
Heal right away, deal right away. ለእኔ you don't know what means, like, ፓስተር ታውቃለህ፣ emotional person ስትሆኑ ማለት ነው it takes a while process ለማድረግ አንድን ነገር አይደለ? Overthink የምታደርጉ ሰዎች ከሆናችሁ ምናምን ግን that's giving access ለጠላት ዓለም access እየሰጠው ነው እናንተን attack እንደሚያደርግ። So አንድ ነገር happen ሲያደርግ ወዲያው deal ገባ፣ ወዲያው deal ካላረግን it's a matter of time ማለት ነው። Surrender፣ ለጠላት surrender ማድረጋችን አይቀርም። It's a principle. It's crazy, like, that's so crazy. እና እሱ በጣም heal አድርጎኛል። Another thing also ጌታ reveal አድርጎልኛል አንድ ትልቅ ነገር በጣም ለራሴ ህይወት ማለት ነው። So as a testimony deal ማድረግ ያለብኝን ጌታን የምጠይቀውን ነገር በጸሎትም ከህይወቴ እንዲነቅልልኝ አሳይቶኛል፣ like in the back ማለት ነው። እና another thing ስለ marriage ያወራኸው ነገር በጣም what touched me. Okay. You said the church needs to be clean before meeting Christ.
Come on. That's powerful. Come on.
Amen. አንተ ነው ያልከው እኮ ፓስተር።
I know ጌታ ነው ያለው። ለዛ ነው የገረመኝ። Amen. Go ahead.
እና ቤተ ክርስቲያን ንጹህ መሆን አለባት። የሚያጸዳት ደግሞ መንፈስ ቅዱስ ነው። ስለዚህ marriage በክርስቶስና በቤተ ክርስቲያን ነው አይደለ የተባለው፣ represent የተደረገው። So that means መንፈስ ቅዱስ እኛን ሊያጸዳን ይገባል ማለት ነው። Before marriage, even in marriage አሁን ያሚ ያለው ነገር so powerful በእውነት፣ like ጌታ ይባርክ። Even marriage ውስጥ ገብተን የምናጸዳቸው ነገሮች ሊኖሩ ይችላሉ። So another thing that touched me. ቶሎ ቶሎ ለመሄድ እሞክራለሁ።
ለመሰለሽ አይ is unforgettable እንዳይረሳ የምፈልገው ነገር ስለሆነ ነው። ሴቶች ready clean እየሆኑ መጠበቅ ነው ያለ። Represent church ን represent የሚያደርጉ ከሆነ ምንድን ነው የሚባለው? ምንድን ነው የምትሉት? ይህን ነው ማገባው እንዲህ አይነት እያሉ ምንድን ነው የሚባለው?
Type.
አዎ፣ type ኦችን ወይም ደግሞ የማገባው አይነት እንዲህ እንዲህ ይመስላል ሳይሆን clean እያደረግን ነው መጠበቅ ያለብን። ምክንያቱም የሚመጣው king በአይምሮሽ imagine የምታደርጊው አይደለም። የሚመጣው ጌታ ሊያገባት ቤተክርስቲያን ሰው የሚመጣውን ወንድ picture ከማድረግ እሷ ናት መዘጋጀት ያለባት። ምክንያቱም we have to apply the scripture ከሆነ ማለት ነው። ያለበለዚያ ለመነጠቅ ቤተክርስቲያን ready አይደለችም ማለት ነው። Heavy ትሆናለች። Heavy so rapturing ኡ አይሰራም ማለት ነው። ምክንያቱም she heavy ምን በማድረግ እየሳለች የሚመጣውን ንጉስ መሳሏ እሷን ቀላል አያደርጋትም። ካላት እንትኑ life ን invest ማድረጓ ነው ለሚመጣው ንጉስ ዝግጁ ያደርጋል። So የእሷ ስራ በቃሉ ውስጥ ከመንፈስ ቅዱስ ጋራ ነው perfect ምንትን ማለት ያለባት።
አብርሃም ለመሰለሽ ምን ይላል ራእይ ላይ? መንፈሱና ሙሽራይቱ አሚን ና ይላሉ። ለምንድን ነው? መንፈስ ቅዱስ ስራውን ተግባባን ይላል ማለት ነው። ገብቷችኋል? መንፈስ ቅዱስ ስራውን ሲጨርስ ሙሽሪቷም አዎ አልቄያለሁ። ስለዚህ ማን ነው የሚያዘጋጃትን ንጉስ ምን ይላል? Welcome እኔና ሙሽሪቷ። ቤተ ክርስቲያን በጣም align ማድረግ ያለባት ከመንፈስ ቅዱስ ጋር ነው እንጂ ንጉሱን ማየት አይደለም። ምክንያቱ የሚመጣውን ንጉስ የሚያውቀው the triune God የሆነው መንፈስ ቅዱስ ነው፣ እኛ አይደለንም። Does that make sense? He is one of the God። መንፈስ ቅዱስ አምላክ ነው፣ የስላሴ አንዱ አካል ነው አደለ? ስለዚህ ኢየሱስ የሚፈልገውንምና ኢየሱስንም ያውቀዋል። በምን አባቴ ልግለጥላችሁ? So አሁን የሚያገባት ሙሽራ ያውቃል ምን አይነት እንደሚወድ ንጉሱ። ስለዚህ ሊመጣ ያለው ንጉስ ስለሚያውቀው፣ እሱ ስለላከው ቤተ ክርስቲያንን ያ ንጉሱ የሚፈልጋትን ውበት ይሰጣታል፣ invest ያደርጋል። Come on God, this so powerful እኮ። So አሁን መንፈስ ቅዱስ እኛ ላይ invest የሚያደርገው he knows him because he's the one of ምንድን ነው ብያቸዋለሁ፣ አንዱ አካል ነው፣ የስላሴዎች አንዱ አካል ነው። Okay, Old Testament ላይ ልውሰዳችሁ። ሁልጊዜ የማወራው ቃል አለ። አስቴር perfect የሆነ ንጉሱ የሚፈልገውን ውበት እንድታገኝና እዛው እንድትቀር ከተፈለገ የቤት አሳላፊው ንጉሱ የሚፈልገውን ውበት ያውቃል። ስለዚህ 9 ወር እንዲዋቡ cosmetic ኡን የሚያቀርበው የሴቶች አሳላፊ የሚባለው አንድ ሰው አለ። Are you with me? So አሁን ያውቃል። ምክንያቱም በዘመናት የሸመገለ ነው። እዛ palace ውስጥ ሴቶች እየገቡ እንደሚወጡ ያውቃል። So ገብተው እንዲቀሩ ከተፈለገ መስማት ያለባቸው የሴቶች አሳላፊ የሆነውን ንጉሱ የሚፈልገውን ውበት የሚያመጣውን አካል ነው። ስለዚህ መርዶክዮስ ምን እንዳላት ስሚ፣ ይዘሽ እንዳትገቢ ምንም አላት። አያያያይ ልበለው ድጋሚ፣ ምንም ይዘሽ እንዳትገቢ አላት። እሷ የምታመጣው cosmetic ንጉሱን attract ማድረግ አይችልም። Palace ውስጥ ያለ cosmetic ነው ንጉሱን የሚያዝረከርከው። ስሙኝማ፣ ስጋና ደም ደስ አያሰኘው። So አሁን ንጉሱ የሚፈልገውን ውበት የሚመጣው cosmetic እዛው palace ውስጥ ነው ያለው። ከዛ palace ውስጥ ውጭ የሆነ፣ ስሙኝ፣ ኢየሱስን attract የሚያደርገው ውበት ያለው መንፈስ ቅዱስ እጅ ብቻ ነው። እሱን ስሙት ያለ ለዚህ ነው። ኢየሱስ ስሙት አለ። Perfect የሆነ beauty መስራት ይችላል ቤተ ክርስቲያን። ስለዛ ኢየሱስ ሲመጣ የፊት መጨማደድ የሌለባት perfect ቷን የሚያገኘው። እኛ እኮ ታውቃላችሁ ትህትና ከውጭ ይዘን ነው የምንመጣው። አንዳንዶች እንደዚህ ይላሉ፣ እኔ እኮ ድሮም ትሁት ነበርኩ ይላሉ። እና ኢየሱስ posture ን ሊቀይር ነው የሞተልህ አንተ ትሁት ከሆንክ? አይሰራም። እኔ እኮ ድሮም ገር ነበርኩ ይላል። እና ኢየሱስ ለሞተ መንፈስ ቅዱስ ያንን ገርነት አውጥቶ የጌታን ገርነት ነው የሚያስገባው። የእኛን ቸርነት አውጥቶ የጌታን ቸርነት ነው የሚያስገባው። የእኛን ትህትና አውጥቶ የጌታ፣ ያ ማለት ወርቅ ነው። እሳት ውስጥ ቢገባ ነጥሮ ይወጣል። የኔ ትዕግስት ግን ያልቃል። ትዕግስተኛ ነው ምለው መጠን አለኝ። Guys, come on, come on, we're talking about the kingdom of God, the kingdom of
ፓስተር, it's really amazing። በጣም በእውነት ዛሬ በጣም እኔ ራሱ በዚህ ሀዘን ላይ እንዳለው ራሱ እየረሳው፣ I don't know፣ በጣም የሚገርም ፈውስና መጽናናት ውስጥ ነኝ። እውነት ለመናገር ፓስተር፣ አሁን እየተናገርክ ያለው directly ለእኔ ሁሉ እየመሰለኝ ነው። አሁን በውስጤ የቀረ ነገር ነበረ ማለት በጣም ተስፋ የመቁረጥ ነገር፣ እውነት ለመናገር ፓስተር፣ በጣም ተስፋ መቁረጥ፣ እኔ ጌታ ሆይ እኔ ነበርኩ እስከምል ድረስ፣ እኔ ነበርኩ ለምን እኔ አልሄድኩም? እኔ anytime ready ነኝ ማለትም በቃ እዛ ነገር ውስጥ ነው የነበርኩት። አሁን ላይ ስገባ ቅድም እኔ ነበርኩ ለምን እንትን አላልክም? እኔ ለምን አልወሰድከኝም? እኔ እሻል ነበርኩ የሚል በጣም ልቤ ቁስል ያለበት ሰዓት ነበር። እና አሁን አንተ ስትናገር ልክ የማቴዎስ ወንጌል ምዕራፍ 8 ላይ ያለው እየመጣልኝ እዚህ ጋር እንደዚህ ይላል። ከተራራም በወረደ ጊዜ ሕዝብ ተከተሉት። እነሆም ለምጻም ቀርቦ "ጌታ ሆይ፣ ብትወድስ ልታነጻኝ ትችላለህ" እያለ ሰገደለት። እጁንም ዘርግቶ ዳሰሰውና "እወዳለሁ፣ ንጻ" አለው። ወዲያውም ለምጹ ነጻ ይላል። ፓስተር፣ ቅድም ስትናገር ከኋላ ከልጅነት የሚቀር ነገር፣ እኔ ራሴ ተናድጄበት ነበረ፣ እናቴን ሲመታት ጥርሷን ሲያወልቃት ተናድጄበት ነበር ያልከው። ይሄ ሰው exactly ሲያድግ ሰው መንካት የሚባል ነገር ጭራሽ ያላወቀ ሰው ነው። ማለትም ለምጻም ሰዎችን አይነኳቸውም፣ ሰዎች አይዳስሷቸውም። ችግሩ የለምጽ ብቻ አይደለም፣ psychological ም ነው። ሰው አይነካኝም፣ ሰው ተጸይፎኛል፣ ለእኔ ማንም የለኝም የሚል ስሜት ውስጥ ነው። ኢየሱስ የፈወሰው ይህንንም ነው። ለምጻሙን ሰው ነው የዳሰሰው። እርግጠኛ ነኝ ለብዙ ዓመታት እንበልና 10 ዓመት ለምጻም ነው እንበል። 10 ዓመት ሰው የሚባል ነክቶ አያውቅም። የለምጽ ሕግን ታውቁታላችሁ። ምን ያህል psychologically ሊጎዳ እንደሚችል አስቡት። ኢየሱስ የፈወሰው ቁስሉን አይደለም። ቁስሉ
Come on.
ሊደርቅ ይችላል የሆነ ሰዓት ላይ። የዚህ ሰው ግን ሰው ተጸይፎኛል፣ ሰው ጠልቶኛል፣ የሚፈልገኝ የለም የሚለውን ስሜት ግን የሚፈውስ የለም። ኢየሱስ ሲነካው ሲዳስሰው የፈወሰው እሱን ነው። Okay፣ የሚነካኝ ሰው አለ ለካ፣ በቁስሌ የማይጸየፈኝ አለ ለካ፣
ኢየሱስ።
የማይርቀኝ፣ 7 ዓመት የናፈቀኝን የሰው ወዝ የሚያሳየኝ አለ ለካ፣ ኢየሱስ ኢየሱስ ነው የሚለውን ይሄንንም ነው የፈወሰለት።
አሜን።
ቁስሉም ብቻ አይደለም። ዮሐንስ ወንጌል ምዕራፍ 4 ላይም ታስታውሳላችሁ አይደል? ያችን ሴት በውሃው አጠገብ ምንድን ነው ያለችው?
ኢየሱስ።
"ባልሽን ጥሪው" አላት። አይ ባል የለኝም አለችው። አላት እኮ፣ አላት፣ ባል የለኝም አለችው። ለምንድን ነው ባል የሌላት? ባል የለኝም ያለችበት? እውነትሽን ነው፣ ባልሽ አይደለም አላት ጌታ ኢየሱስ። ነው እኮ፣ ግን እሷ ስትፈታ ነው የኖረች፣ ሲሞትባት ነው። አራት ባሎች ነበሩሽ ከዚህ በፊት፣ ተስፋ ቆርጣለች። ባል በቃ ለእኔ የሚሆን አይደለም ብላለች። ስታገባም ተስፋ ቆርጣ ነው ያገባችው። ይሄንን እንደ ባል አይደለም የምታየው። በቃ ሳገባ ትተውኝ ይሄዳሉ። አራት ባሎች ነበሩሽ። አራት ባል ያገባች የፈታች በ divorce እንትኗ የተጎዳ ነው። በማህበረሰቡ ዘንድ የተናቀች ናት፣ ፈት እየተባለች እማትነካ፣ ማንም የማያወራት። ለዛ ነው ተደብቃ በ6 ሰዓት የመጣችው። ጌታ ኢየሱስ ግን ሄዶ ውሃ ስጪኝ ብሎ ለመናት። አንደኛ ሴት ናት፣ ሳምራዊት ናት፣ ፈት ናት፣ የተናቀች፣ በማህበረሰቡ ተደብቃ የምትሄድ። ጌታ ኢየሱስ የዓለም ሁሉ ጌታ ግን ለመናት መጥቶ። ምንድን ነው ያ የሚያሳያት? ነግሯታል እኮ። በነገራችን ላይ እኔ እኮ የሚጠይቅሽን፣ ውሃ ጠጪኝ ብሎ የሚጠይቅሽን ብታቂ ኖሮ አንቺ ባጠጣሽው ነበር አለ። አንቺ በለመንሽው ነበር። የሚለምንሽ ዓለምን የሚገዛ ነው። ምን ያህል ክብር እንዳለሽ ለራስሽ ክብር ስጪው እያላት ነው። ክብር አለሽ፣ የተዋረድሽ አይደለሽም፣ የተናቅሽ አይደለሽም። አይደለም ሰው ይቅርና ሰማይና ምድርን የፈጠረው እንኳን አሁን እየጠየቀሽ ነው። በቃ አንቺ የተከበርሽ ነሽ። አሁን